ይህ የብዙዎች ታሪክ ነው።
አንዳንዴ አይን አውጣም ትሆናለህ፣ ደረቅም ትሆናለህ፣ ግን ትንሽ ትሸነፋለህ። ምክንያቱም
ያንን ሁሉ እስካደርግላት ድረስ ፊርማ ተፈራርመን ምን ብለን ምሳ በልተን በፍቅር በቃ ደስ በሚል ነገር
እያንዳንዷን ነገር ፊልም በሚመስል ሁኔታ ነው እየተደረገ የመጣው።
ዛሬ ላይ ሆኜ ቤት አለኝ ኑሮ አለኝ ብዬ ነበር የማስበው አይደለ? ይኸው ያ ሁሉ አሁን አቶ በአንድ ሌሊት ይሄ ሁሉ ነገር ስታጣ እስቲ የሚሰማ ስሜት ምንድን ነው?
ሀቅ ይዛ ገብቶሃል አይደለም?
ማሳመን ትችል ነበር።
እምልህ ሀቅ የያዘ ሰው ቢሆን እንዲህ አይነት ሰው መጥቶብኛል፣ ስለዚህ በምን አይነት መንገድ ነው የምትሄዱት?
ተፍቶ የሚበላ ውሻ ብቻ ነው። እና በዚህ angle ራሱ እንዲህ አይነት ህይወት አታራምዱብን።
ህሊናዋን እድሜ ልኳን ትወቀስበታለች፣ እድሜ ልኳን ይታመሙበታል ሁለቱ። እሷም እሱ አይደለም ሁለቱም ናቸው። ለእኔ ህይወት መበላሸት፣ ለእኔ ህይወት መዘበራረቅ።
ማድረግ የምትችለው መግደል ነው አለች። መግደል ነው የምትችለው፣ ከፈለክ ግደለኝ እንጂ እኔ በፈለግከው ቢሆን እኔ አልተውም አለች።
እኔ አንቺ ጋር የደወልኩበት ምክንያት በጣም ግልጽ ነው። እኔ አንቺ የቀድሞ ባለቤትሽ ጋር መደወል አልችልም። እሱ መብቱን ነው የጠየቀው፣ መብቱን ነው ያገኘው። እኔ አንቺ ጋር የደወልኩት እነዚህ ሰዎች፣ ቆይ ልነግርሽ ነው። እነዚህ ሰዎች እኛ ፍቅር ነበርን ከእሷ ጋር ቤተሰባዊ ግንኙነት እኮ ነበረን የነበረን በቃ። ከዛ በኋላ ግን በድንገት መጥቶ ይሄ ነገር ሲፈጠር እንደውም እነሱ ያሉኝ ልንገርሽ። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ፣ ያልተነኩ ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የዛሬ እንግዶቻችን ጥንዶች ናቸው። ከልጅነት ጀምሮ የጀመርነውን ፍቅር አሳድገን አሁን እዚህ ላይ ደርሰናል። ግን ማመናችን አሁን ዋጋ አስከፍሎናል ይላሉ። ይህ የብዙዎች ታሪክ ነው። ልብ ብላችሁ አድምጣችሁ በደንብ የምትማሩበት ታሪክ እንደሚሆን ምንም ጥርጥር የለኝም። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። የምክክር አገልግሎቶችን ከፈለጋችሁ፣ በድብርት በጭንቀት ውስጥ ካላችሁ፣ ሰዎች አይረዱኝም፣ እኔም ሰዎችን መረዳት አልችልም፣ ከሰዎች ጋር ረዘም ላለ ጊዜ መቆየት አልችልም፣ የማያቸው የምሰማቸው ነገሮች በሙሉ ትርጉም እየሰጡኝ አይደለም ወይም እያስደሰቱኝ አይደለም፣ በልጆች አስተዳደግ ላይ የባለሙያ እገዛ ያስፈልገኛል፣ በትዳሬ ላይ የትዳር አማካሪ ብትመደቡልኝ ደስ ይለኛል፣ በግል ስብዕናዬ ላይ ከባለሙያዎች ጋር መቆየት እፈልጋለሁ የምትሉ ካላችሁ ይኸው በእነዚህ ቁጥሮች ተጠቅማችሁ ደውሉ። ወዲያውኑ ባለሙያ እንመድብላችኋለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቴምር ሪል ስቴት ባለፉት 10 ዓመታት ሰባት ፕሮጀክቶችን በተመረጡ የአዲስ አበባ ቦታዎች በ4 ኪሎ፣ በለቡ፣ በላፍቶ፣ በአጠና ተራ እንዲሁም በአያት ሎሚያድ ማስረከባቸው ይታወቃል። አሁን ላይ ደግሞ በመሀል ከተማ ፒያሳ በሊሴ ትምህርት ቤት፣ በተክለ ሃይማኖት፣ በጋርመንት እንዲሁም በአያት ፈረስ ቤት ዘመናዊ መኖሪያ አፓርታማ ቤቶችን ከ10% ቅድመ ክፍያ ጀምሮ በረጅም ጊዜ አከፋፈል ስርዓት ያለምንም ጭማሪ ከስቱዲዮ እስከ ባለ 3 መኝታ በተለያዩ አማራጮች እያስረከበ ይገኛል። በተጨማሪም በመሀል ፒያሳ አድዋ ሙዚየም ፊት ለፊት ግዙፍ የንግድ ማዕከል ከ20 ካሬ ጀምሮ በ900 ሺህ ብር ቅድመ ክፍያ በ3.9 ሚሊዮን አጠቃላይ ክፍያ የሱቅ ባለቤት ይሁኑ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን በቅድሚያ ስለመጣችሁ፣ ታሪካችሁን ስለምታካፍሉን። ምናልባት በእናንተ ታሪክ አይነት ልክ እንደናንተ የገጠማቸው በርካታ ሰዎች ይኖራሉ ብዬ አስባለሁ እና እነሱ ደግሞ እንግዲህ ምን ማድረግ እንዳለባቸው ወደፊትም እንደዚህ አይነት ነገር ሰዎች እንዳይገጥማቸውም ይማሩበታል ብዬ እገምታለሁ እና ለዛ ለፈቃዳችሁ ደግሞ እኔ አመሰግናችኋለሁ። በትውውቅ እንጀምር። ከማን ልጀምር? ከባል ነው ከሚስት?
ከባል።
ከባል። ይህ ነገር እንዴት ነው? ድሮ ladies first ነበር ቀረ።
ዳንኤል መኮንን እባላለሁ። ያው የወይዘሮ ሄለን ባለቤት ነኝ።
ሄለን ገብረመድህን
አስተዋውቆሻል። አየሽ፣ አሁን እሱ የወይዘሮ ሄለን ባለቤት
ለዛ ነው ቅደም ያልኩት። አመሰግናለሁ።
እሺ፣ ሄለን ሄለን ገብረመድህን ባልና ሚስቶች ናችሁ።
ገብረመድህን።
በጣም ደስ ይላል። ምን ያህል ጊዜ ቆያችሁ?
23 ዓመት።
23 ዓመታችሁ ነው። ደስ ይላል በጣም እውነት።
አዎ፣ ከልጅነት ጀምሮ የተጀመረ ፍቅር ነው። ያው እኔ ብዙ በሰንበት ትምህርት ቤት life ውስጥ ነው ያደግኩት። ያው ታውቀው ከሆነ ኪዳነ ምሕረት፣ አዲስ ሰፈር ኪዳነ ምሕረት ከመመስረቷ ጀምሮ በሰንበት ትምህርት ቤት ህይወት ውስጥ ነው ያደግኩት እና ያው በዛ አገልግሎት ውስጥ እሷ ደግሞ አውደ ምሕረት ልትማር ያው እዛ ትመላለሳለች። በአጋጣሚ ያው ልጅነት ትቀራረባለህ። ያው ምንም አናውቀውም።
ያው በዛ life ውስጥ አለፍን። እንግዲህ እግዚአብሔር የፈቀደው ደግሞ ሆነና ደግሞ ወደ ትዳር ህይወት ገባን።
የሚገርም ነው። እንዴት ነው ፍቅር የተጀመረው? እስቲ እንግዲህ አንቺ ያው ተማሪ ሆነሽ ስትሄጂ ነው፣ እሱ በእርግጥ እዛ ያገለግል ነበር እና ማን ነው ቆስቋሽ እንደው?
እኔ።
እሺ፣ ትወጂው ነበር መጀመሪያም ወይስ ካየሽው በኋላ?
እንትን ነው፣ የሆነ ነገር ስትከለከል አይደል የምትፈልገው። በእርግጥ እኔ ኪዳነ ምሕረት የሄድኩበት መጀመሪያ ምክንያት የራሴ case ነበረ። በአጋጣሚ እናቴ አርፋ ነበረ እና ጸበል ጀምሬ ነበረ እዛ። ከዛ እንዲሁ የቤተ ክርስቲያኑ ልጆች የሚሰጡህ እንክብካቤ አለ። ከዛ እዛ ውስጥ ደግሞ የእሱ ጓደኞች ናቸው እና እነሱ ጋር በመቀራረብ ማለት የሆነ ሰው ይለይብሃል አይደል? የኔ ፍቃድም አይደለም በእርግጥ ምርጫህም ይኖርሃል እኮ፣ ላትመርጥም ትችላለህ። እኔ አሁን ምርጫ ገብቼ ምናምን ወይ በጣም ስቦኝ ምናምን አይደለም። ከዛ በኋላ ግን ምንድነው የመቀራረቡ፣ ከዛ የተወሰነ ለራስህ የሚሰጥህ treatment ይኖራል ከሌሎቹ የሚለይብህ። እና ያው እሱ ሲዘምር ለፈጣሪ ነው። እኔ እሱ በዘመረው ነው አጨብጭቤ የምወጣው። ምክንያቱም ገብቶኝ አይደለም። ገብቶሃል አይደል? ይሄ ማለት እኔ ባላወራው ውስጤ እግዚአብሔር ያውቀዋል ብዬ ነው የምናገረው ሀቁንና በዛ ነው የመጣው። ከዛ ደግሞ የብቸኝነትን ስሜት ወይ ደግሞ እግዚአብሔር ሊጠብቀኝም ስለሆነ ይሆናል ከእሱ ጋር የሆንኩት። ምክንያቱም ወላጅን አጥተህ ከዛ አባት አጠገብህ ሳይኖር ምናምን በጣም ከባድ ነው አይደል? የእሱ ጥበቃ እንዲኖር ይመስለኛል እሱ ህይወቴ ውስጥ የገባው ብዬ ነው ነግሬው አላውቅም። ይሄ ነው ያለው ስሜት።
አናውቅም። ምናልባት ነገርኩ ያው አዘን ላይ ነበረች። ያው በዛ አጋጣሚ ደግሞ ቤተክርስቲያን ውስጥ ትመጣለች። ያው ብዙ መቀራረብ አለ አይደል? ፍቅር አይደለም ያው ያለ የመቀራረብ life አለ እና እነሱ ቤት እንሄዳለን። ያው በቃ ምን ልበል እኔ እንጃ። አሁን እኔ ፍቅር ያኔ አሁን ፍቅር አይደለ አታውቀውም። ይሄ ልጅነት እንትን ስላለ ጊዜ በፈጀ ቁጥር ደግሞ ለካ መላመድ ፍቅርን ያመጣልና ያው ወደዛ life ገባን። እግዚአብሔር በፈቀደው መልኩ ደግሞ ያው ትዳራችንን ፈጸምን። የመጀመሪያ ልጃችን 13 ዓመት ሆኖታል። ያው ብዙ ፈተና አጋጥሞናል በዚህ ህይወት ውስጥ።
በትዳር በእናንተ በትዳር መጀመሪያ ምክንያት
በጣም በብዙ ሙሉ ቤት ተቃጥሎብን ሁሉ ሙሉ እቃችን ወድሞ።
ምንድን ተፈጥሮ ነው?
አደጋ ነው።
አደጋ ያው በአጋጣሚ ልክ እንደዚህ አብይ ጾም አካባቢ የሆሳዕና ዕለት ነበረ። እንትን ብሎ ቤት ውስጥ ሻማ ተለኩሳ ነበረ። ያው ፈጣሪ የፈቀደው ሆነና ያቺ ሻማ መጋረጃ የያዘች ያው ሙሉ ቤት እንትን ብሎ ልጃችን ውስጥ ተኝቶ ነበረ። እሱ ሙሉ ትንሽ ተቃጥሎ የካቲት ሆስፒታል ብዙ ተኝተ ወደ 6 ወር 5 ወር ተኝተናል ከልጁ ጋር። ያው እግዚአብሔር ይመስገን ብቻ እሱ የፈቀደው ሁሉ ሆኖ ዛሬ ልጁ ጤነኛ ሆኖ የሰባተኛ ክፍል ተማሪ ነው።
እግዚአብሔር ይመስገን።
ያው ምናልባት ከዚህ ከደረሰብን ያኛው ከደረሰው ያሁኑ ደግሞ ትንሽ ያው በልጆቹ ሞራል ላይ እንትን ስላለ እስቲ ይሄ ለሰዎች መማሪያ ከሆነ ብለን ነው እዚህ ሚዲያ ላይ የሚቀርብ ነው። ያው ብዙ የእናንተን ሚዲያ እከታተላለሁ። ያው በአጋጣሚ ደግሞ ልክ እንደዚህ ሰዎች እስቲ ለምን አንተም ሄደ ይሄ ጉዳይህን ከነሱ ጋር አታወራም፣ ይሄ ነገር መፍትሄ ያገኝልሃል አሉኝ። ነገሮች ሁሉ ግን እኛ እንዳሰብናቸውና እንደጠበቅናቸው አልሆኑም። ያው ራሱን እየቻለ ብቻ
እንጠይቃለን እንግዲህ ሀሳባችሁን እናደርሳለን። ምንድነው የተፈጠረው የሚለውንም እናያለን። ሰዎች ደግሞ በትክክሉ የሚገባቸውን ነገር ማግኘት አለባቸው ብለንም እናስባለን።
እንደሱ ብለንም ነው ምናልባት በአካልም በእውነት ምናልባት በእኔና በእሷ life ም በፍቅር የምናምን ህዝቦች ነን። እኔ እውነት እኔ የምሬ ነው የምነግርህ፣ ሁለታችን ውስጥም አሁን እንዲህ አይነት ነገር እንትኑም ህይወት የለም፣ የማንንም ሀቅም አናቅም። ምናልባት በግል ያው እኔ በግል ስራ ነው ተሰማርቼ የምሰራው። ያው ከልጅነት ጀምሮ ይሄ ያሳለፍከው የትዳር ህይወት ውስጥ አለ አይደለ? በጣም ብዙ ጠንቃቃ ማለት ጠንቃቃ ከሚባሉ ሰዎች ውስጥ አንዱ ነኝ። ያው እንዲህ ቀበጥም አይደለሁም እና ያንን ሁሉ life አልፌ ያፈራሁት ሀብት ነበር።
እስኪ እመለሳለሁ ወደሱ። 13 ዓመት እንግዲህ በጣም ደስ ይላል። እንግዲህ ከዚህም በላይ ደግሞ ቆይታችሁ ኢዮቤልዩንም ምኑንም ለመምጣት ያብቃን ደግሞ ይሆናል እንጂ ምንድን ነው ነበር ሀሳባችን።
ነበር ሀሳባችን እንግዲህ
እግዚአብሔር ይፈቅዳል፣ ሁሉም ነገር ይሆናል።
እግዚአብሔር ይፈቅዳል።
አዎ ምንም ጥያቄ የለውም። ወደ ዋናው ነጥብ እንመለስና በገዛነው ቤት ምክንያት ነው እንግዲህ መዘዝ መጣብን ወይም ያልጠበቅነው ነገር ሆነ ነው እያላችሁ ያላችሁት እና ምንድን ነው የሆነው? ምንድን ነው የተፈጠረው?
የ2012 ላይ ግንቦት ግንቦት 4 ቀን በአጋጣሚ ከ40/60 ኮንዶሚኒየም ገዛን። ያው ያ ኮንዶሚኒየም ደግሞ ቃሊቲ ላይ እንደሚታወቅ 5 ዓመት ያልሞላው ኮንዶሚኒየም ገና መሰጠቱ እና 1 ዓመት 2 ዓመት አካባቢ እንዲየፈጀ ነበረ። እና በአጋጣሚ እዛ ውስጥ የሚሰራ ጓደኛ ያለ እና finishing ሰራተኛ ነው። በአጋጣሚ እዛ finishing እየሰራ እያለ እኔ ደግሞ ያው ጓደኛዬ ስለሆነ ከእሱ ጋር እዛ እመላለስ ነበረ። እና በአጋጣሚ ያሁኗ ያው ከኛ ጋር ትንሽ እንትን ያለችው የእሷን ቤት እዛ ላይ ደርሷት 40/60 ላይ ብሎክ 11 ስምንተኛ ላይ በአጋጣሚ ያው በብድር ውል ያው መሸጥ ስለማትችል በብድር ውል ገዛ ነው። የመንደር ውል አለን፣ ሙሉ ውክልና ሰጠችን እና ያንን ሁሉ አድርገን ያው ለእኛ አስረከበችን። ቤቱ ሙሉውን ያው የመሸጥ የመለወጥ ሁሉ ነገር ሰጠችን። ያው መሸጥ ስለማይቻል እንደዚህ ሙሉ document አመጣች። የእሷም የልጇም በሁለቱ ስም እንዳለ አረጋገጠን። ወረዳም ሄደን ሁሉን አረጋገጠን። ህጋዊ document ነው። ክፍለ ከተማም ጠየቀ። የተረጋገጠ በሁለቱ ስም የተመዘገበ ቤት ነው አሉን።
ሁለቱ ማለት ማን ናቸው?
መሰረት በሪሁንና የአብስራ ሰለሞን ይባላሉ። እና በአጋጣሚ ከሁለቱ ላይ ያው በእንደዚሁ እንትን አለን። ውክልና ለእኔ ከምትሰጠኝ ብዬ ያው በእሷ ስም ውክልና ሙሉ ውክልና አሰጥተን ቤቱን እንትን አለን። ያው የጋብቻ ሁለታችን የጋብቻ ሰርተፍኬት አለን፣ ችግር የለውም። ያው በእሷ ቢሰጥም ምንም እንትን ስላላለኝ በእሷ ይደረግልኝ ብዬ በእሷ ወሰንኩ። ያው ተደረገ። ሁሉም ደላላም ነበረ መሀል ላይ እንትን አለን። ቤቱን ያው በችግሬ ምክንያት ያው ችግር ማለት ለችግሬ ይሁን አለችን። በብድር ውል ገዛናት። ያው በብድር ውሉ ስንገዛት ያው የመንደር ውል አለው፣ ሽጭ አለው ምናምን የሚል የመንደር ውል አለው። ያው በፍርድ ቤት ደግሞ አሁን እንትን ስንል የመንደር ውል ጠቀሜታ የለውም አሉን። ምናልባት ሙሉ ውክልና አለን። ሙሉ ውክልናውንም አነሳች። ያን ቤት ገዛን። አሁን
ምን ያህል ብር ከፈላችሁ?
በጊዜው ከነ ዕዳም እየከፈልን ነበረ።
ከነ ዕዳው?
አሁን ምናልባት በወረቀት ቤቱን ያው በሙሉ ውክልና ስለሰጠችን ስንት ነበር መሰለ? ወደ 1.8 አካባቢ ነው።
ለእሷ በእጁ የሰጣችኋት ወይስ ከነ?
አዎ፣ ስትፈርምልን 3,500,000 ብር በውልና ማስረጃ ፈረመችልን። ያው አምናበት ነው። ያው ይታወቃል። እቺ ይሄ እንዲህ አይነት ኮንዶሚኒየሞች በእንደዚህ አይነት በብድር ውል እንደሚሻሻጥ እንዳይክድ ያ ሰውዬ ከፍ ተብሎም እንደሚዋዋል ያው በህግም አይደለም ያው አብረን የሚታወቅ ነገር ነው። እንደሱ ተዋዋልን። ያው እሷ ችግር የለውም እኔ እናንተ የምትፈልጉትን ለመንግስት የሚከፈለውን ክፍያ ከፈልን። ውልና ማስረጃ ሄደን ከፈልን። አብራን ነበረች። ሙሉን ጨረስን። ከዛ እግዚአብሔር በፈቀደው መልኩ ደግሞ ቤቱን ተሰጣጣን። ቤቱን ለኛ አስረከበችን። እሺ ብለን ቤቱን እኛ ራሳችን ገብተንበት እየኖርን እያለ በአጋጣሚ የፍርድ ቤት መጥሪያ ወረቀት እኛ ጋር ደረሰው።
መቼ ነበር የገዛችኋት?
2012 ላይ ግንቦት ወር ላይ።
2012። እሺ፣ እናንተ መቼ የገባችሁበት?
የዛን በቃ ቢያንስ እዛ ቤቱ እንትን ነበረ። አዎ የዛ ነው።
ያልተጠናቀቁ ነገሮች አስተካክለን ያው ነገሮች አልነበሩትም።
ያልተጠናቀቁ እነሱ የሚስተካከሉ
ቤቱ ሙሉ በሙሉ የተስተካከለ አይደለም። ያው አምነህበት ነው የምትገባው። ግን ለእኛ ምቾት እስከሚሆን ድረስ ኮሮና ማር ላይ የነበረው ወዲያውኑ አልገባንበት።
አይ ኮቪድ ማለት ያው በእንደሱ ሰዓት አልገባም። ግን ያው ነበር የሆነ ይሄ ጭምጭምታ አለ አይደለ? ግንቦት ወር ላይ እንደዚህ እንትን ነበረ። ከዛ ያኔ ልክ እንትን አለን፣ ተዋዋልን፣ ሙሉን ጨረስን፣ ውልና ማስረጃ ጨረስን። ቤቱን ልክ እንትን እንዳለ አስረከበችን።
ባለ ስንት መኝታ ነው?
ባለ ሁለት መኝታ ነው። ያው እንትን አለን፣ ተዋዋልን፣ ሙሉ እንትን አለን፣ እቃችንንም የሚገባባውንም ሁሉንም ነገር አስተካከልን፣ ቤቱንም ጨረስን፣ ገባን። ባልጠበቅነው እንትን የፍርድ ቤት ወረቀት እንደዚህ እንደዚህ መጥቷልና ስሙን ልናዞር ነው። 5 ዓመት ሞልቶታል ብለን እኛ ስም ልናዞር የት ሄደን ክፍለ ከተማ ስንሄድ ቤቱ ታግዷል አሉ። እንዴ በምን መንገድ ሊታገድ ቻለ? ውክልናውም ተነስቷል አሉ። በምን መንገድ ሊታገድ ቻለ ብለን ሄደን ጠየቅን። የእሷ የቀድሞ ባለቤት የነበረ ባል መጥቷልና ቤቱን እንድታስረክቡን ብለው አሉ። እንዴ እና በእኛ በፒያሳ ፍርድ ቤት ተከራክረን የባልና የሚስት ሀብት ነው ተብሎ ተፈርዶልናል የሚል ወረቀት ለእኛ መጣችና እንትን አለች። እንዴ ትዳር እኮ እንደሌለሽ ያላገባ document ሁሉ ሰተሽናል እኮ፣ በምን አግባብ ነው? ለምን እንደዚህ ታደርጊያለሽ? ለምን ሀቅሽን ታጥፊያለሽ? እና እንደ ሰው ምናልባት ያው ከዚህ በፊት case ኦችን እንሰማለን። እንዲህ አይነት ነገሮች የሚሻሻጡ ሰዎች የሚደረገው ነገር ምንድነው? ያ inflation እንኳን ቢፈጠር ያችን inflation ያው ሰውየው ስሙን ለማዞር የሚጠይቅ ብር አለ። ምናልባት አንተ የገዛኸው 1 ሚሊዮን ብር እንኳን ከሆነ ቢያንስ 200 እና 100 ሺህ ብር፣ 60 70 ሺህ ብር ከፍሎ ነው አይደለ? ከዛ ለምን እንደሱ ታደርጋላችሁ እንደሱ ስላት፣ አይ እሱ አሁን የጋራ ንብረት ነው ብሎ ተፈርዶለታል። እኛ አናቅም ይሄን። እነሱ ግን ያው ከኛ ከሸጠችልን በኋላ እኛ በማናቅበት መንገድ ፍርድ ቤት ክርክር ጀምራለች ከሱ ጋር ማለት ነው። እኛ አናቅም። እኛ ግን ቤት ውስጥ እየኖርን ነው ሰርተን ያው እዛ ውስጥ እየኖርን እያለ አሁን መጥተው ንብረቴን አምጡ። እንዴ ምንድነው ንብረቴን አምጡ? እኛ ውላለን። ውላችን የመንደርም ቢሆን ምስክሮች አሉን። ይሄን ያክል ብር ሰተናት በዚህ ብር ተበዳድረን እጃችን ላይ እንደዚህ ብለው ቤቱን እየኖርንበት ነው። መብራትም የምንከፍለው እኛ ነን፣ ውሃውንም የምንከፍለው በሰጠችን እንትን መሰረት ያለምንም የቤቱንም ዕዳ እየከፈልን ያለ ነው እኛ ነን። እና ይሄ ነገር አይሆንም ብለን ለሱም ለባልየውም ስናስረዳው ያው ሊያወራን ፈቃደኛ አልሆነም። ከኔ ጋር ስላልተነጋገራችሁ እኔ አያገባኝም አለ ባልየው። ከኔ ጋር አልተዋዋላችሁም። እኔ አንድና አንድ የምፈልገው እቤቴና እቤቴን ነው። ያው ከእሷ ጋር ባላችሁ ነገር በፈለጋችሁበት ፍርድ ቤት ሄዳችሁ መጠየቅ ትችላላችሁ። በእኔ በኩል ግን ባለው ነገር ግን እኔ የምፈልገው የራሴን ንብረት ነውና እንዲሰጠኝ ግማሽ ድርሻ እፈልጋለሁ አለ። ሽማግሌ ላክን። ያው የወሰናቸው ሽማግሌዎችም ያው ነገሯቸው፣ ቁጭ አረጉን። ጊዮርጊስ ቤተክርስቲያን ውስጥ ጠሩን። በአጋጣሚ ሄደን እዛ ጊዮርጊስ ቤተክርስቲያን ውስጥ አወራን። ሽማግሌዎቹ ማወሯቸው እንደሱ አይነት ነገር አታድርግ፣ የሚደረገው እንደ ኢትዮጵያዊ ከህሊና በላይ መሆን አይቻልም። እንደ ኢትዮጵያዊ ሰው እነሱም ልጆቻቸውና ትዳራቸው ከሚበተን መነጋገር ያለባችሁን ተነጋገሩና የሚገባህን ነገር ያድርጉልህና ይሄ ነገር ወደ ሰላም ድርድር ይግባ ተባለ። ኧረ እኔ ምንም ሰላም ድርድር አልፈልግም፣ አንድና አንድ በፍርድ ቤት እንደምረታቸው ስለማቅ በፍርድ ቤት ነው የሚሄደው አለ። ያው ሄደ ፍርድ ቤት። ፍርድ ቤቱም እንግዲህ ቤቱን ስጡ አለ። ያው እየተጠናቀቀ ተከራከርን፣ ጠበቃዎችንም ቀጥረን እንትን አለን። አሁን ባለቀ time ደግሞ ቤቱን ካልሰጣችሁ ቤቱን ለቃችሁ ጭራሽ ሁሉ የኖራችሁበትን የቤት ኪራይ ክፈሉ ተባለ። እስካሁን የኖራችሁበትን የቤት ኪራይ ከፍላችሁ እንድትወጡ አሉ። እንዴ አሁን የነዛን እንትኖች ያው ምናልባት ዝርዝሮቹን ውስጡ ብንገባ ጥሩ ነገር ስላልሆነ ያው እሱን የሚፈታው እግዚአብሔር ይፍታው። ያው በእንደዚህ እንደዚህ ነው ብለን አንልም። ያው ህግ አግባብ ስለነበረው አሁን ይግባኝ ጠይቀንበታል። ያው በህግ የሚፈታ ነገሮች እነሱ በህግ ይፈታሉ። ግን እንደ ሰውኛ ግን ያው ጠራናት። እሷንም ሽማግሌዎች ቀርባ ሰው ማውራት አትፈልግም። ያው ውስጧ እውነት እኛ ጋር እውነት እንዳለ እነሱ ያውቃሉ። ሆን ተብሎ ተመሳጥረውም እንዳደረጉበት ያውቃሉ። ያው ምናልባት አሁን እሷ ከሱ ጋር በጭራሽ አልታራ ተመሳጥሬ ያደረግኩት ነገር አይደለም ነው የምትለው። ወረዳም ሄጄ ሳጣራ ያው ወረዳው ላይም ያላገባ document ሁለቱም ህጋዊ ነው። በዚህ አግባብ ፍርድ ቤት ተከራከርን። ያው ፍርድ ቤት ደግሞ ለእነሱ ነው የሚገባቸው፣ ቤቱን ለቃችሁ አስረክቧለን። ሰጠን ቤቱን። ያው ቤቱን ሰጥታችሁ ውጡ። ጭራሽ ደግሞ በፍርድ ቤት ተከራክረን እሺ ቤቱ የሚገባቸው እንኳን ከሆነ ለእኛ የሚገባን የተፈራረምነው ብር አለ። በመንግስት ፊት የሚገባንን ከፍለን ለመንግስት የሚገባውን ክፍያ ከፍለን የተፈራረምንበት ውል ስላለ እንደ ውሉ ይከፈለን ብለን ፍርድ ቤት ሄደን ጠየቅን። ፍርድ ቤቱም ያ ብር ይገባችኋል ብሎ አጸደቀልን። ምስክሮችን አሰማን። ያን ብር ይገባችኋል ተብሎ ፍርድ ቤቱ ውሳኔ አስተላለፈ። እሺ ብለን ደግሞ እሱ ፍርድ ቤቱን ወደ አፈጻጸም ይዘነው ሄድንና ያው ፍርድ ቤቱ ጠየቅን። በእሷ ስም ነው የተመዘገበው፣ በእሷና በልጇ ስም ነው የተመዘገበው ቤቱ። ሄደን ፍርድ ቤት ልክ እንትን ወደ አፈጻጸም ይመራላችሁ ተብለን ፍርድ ቤቱ አጣርቶ በሁለቱ ስም ከሆነ ተጣርቶ በሁለቱ ስም መሆኑ ተጣርቶ ክፍለ ከተማ ተጣርቶ በሁለቱ ስም ከሆነ ተሽጦ ይከፈላችሁ ይሄ ንብረት ብሎ ፍርድ ቤቱ ወሰነልን። እሺ ብለን ያን አፈጻጸም ይዘን ሄደን አፈጻጸም ከፈትን። ጨረታ ሊወጣ ጫፍ ላይ ሲደርስ ባል በፒያሳ ፍርድ ቤት የተፈረደለትን ፍርድ ይዞ መጣ። ያን ፍርድ ምን ይላል? የጋራ ንብረት ስለሆነ ቤቱ ሊሸጥና ሊሰጣቸው አይገባም ብሎ መጣ። እኛ ደግሞ ያው አፈጻጸም ላይ ያለ ጉዳይ ስለሆነ በሁለቱ ስም ነው ያለው። ካርታውም አለ እጃችን፣ ያው ካርታ ኮፒ ማለት ነው። Original ኡ ገና ዕዳው ስላላለቀ ያው እየከፈልን ስለነበረ እንትን አላለም። እና በአጋጣሚ ልክ ፍርድ ቤቱ እንትን ብለን ስንል አሁን ፍርድ ቤቱም ውሳኔ ሰጠና ምን ብሎ ወሰነ? ጭራሽ አፈጻጸሙን አቁሜዋለሁ። የሁለቱ ማለት ባል ጣልቃ ገብቶ ስለተከራከረ የጋራ ንብረት ስለሆነ ቤቱ ተሽጦ ሊከፈላቸው አይገባም ብሎ ፍርድ ቤት ወሰነ። እኛ ደግሞ አግባብነት የለውም። እሱም አሁን ይግባኝ ጠይቀንበታል። አግባብነት የለውም። ግን ከሱ ሁሉ ይልቅ እንደ ሰውኛ ቅረቡንና ሽማግሌ ምላክን ኮሚቴዎች አሉ፣ የግቢ ኮሚቴዎች፣ የራሱ የዛው የግቢ ኮሚቴዎች፣ ከግቢው ኮሚቴዎች ውጪም ቄሶችን፣ አስተዳዳሪዎችን ላክን። በጭራሽ በዚህ አይነት ነገር አንስማማም ነው እያሉ ያሉት።
እሷ ምን ትላለች?
ሽጫለሁ ለኛ ይኸው ሰው ፊትም ስትል ሽጫለሁ። እኔ በጊዜ በነበረብኝ ችግር እሱ እዚህ አልነበረም፣ ልጄን ማሳደግ ስለነበረብኝ ቤቱን ከአቅሜ በላይና ባንክ በዕዳ ሊወስደው ነበር። የሚገርም ነገር ቤቱ በዕዳ ሊወሰድ ነበር። እሱን ከኛ ማለት እኛ ነን ከፍለን ከዚህ እንትን ያዳን ነው ቤቱን ከመሸጥ ያዳን ነው። እና ያንን ሁሉ ከፍለን እንደው ከዚያ ያወጣንበትን እንደው እንደ ሰውኛ ነው ያወራ ነው። እና እንደ ሰው አሁን ትሸሸናለች። ቀርባም ልታወራም ፈቃደኛ አይደለችም። ሰዎቹንም እንትን ስትላቸው መምጣት አትፈልግም። እኛም አሁን እያልን ያለ ነው ምንድነው፣ ሰው በሁለት ነገር አይጎዳም። እቤታችሁ ንብረታችሁ ነው። ንብረታችንን መልሱ ብላችሁ ሰጣችሁ። እሺ ይኸው ንብረቱን መለስን። እሺ እንግዲህ አማራጭ ስለሌለ ህጉ ስልንትን ስላለ ተገደን ይወጣ ነው። በፖሊስ ተገደን ይወጣ ነው። ምናልባት ያው በጊዜ የነበረው ፖሊስ በእውነት የምሬ ነው የምነግራችሁ ፍርድ ቤት የወሰነ ምናልባት ያው በህጉ አግባብ እንደዚህ ነው ማለት ስለማንችል ነው። እኛ በማናቅበት መንገድ ይፈጸም ተብሎ ማለት ቀጠሮ ተሰብሮ ይፈጸም ተብሎ ቀጠሮ ተሰጠን። ከቀጠሮ በፊት ተሰብሮ ይፈጸም ተብሎ እኛ በማናቅበት መንገድ ነው በአጋጣሚ ከቤት የወጣ ነው። የሚገርማችሁ ነገር ብዙ ነገር አጣን። ያው የእሷም አባት ትንሽ ታሞ ሆስፒታል ውስጥ ነበሩ። በዚህ አጋጣሚ ያው ፈጣሪ የፈቀደው ሆነ። ያው ውጡ ተብለን ስንባል እሳቸው ጋር መድረስ ስላልነበረበት ያው አንዳንድ ጊዜ በስህተቶችም እሳቸው ጋር ደረሰችና ያው ድንጋጤም አለ፣ ያው ውስጥ መረበሽም አለ። ፈጣሪ የፈቀደው ሆነና ያው እሳቸውም አረፉ። ያው ግን እኛ ያንን ነገር አንፈልገውም ነበረ። በጣም ነው ያዘን ነው። በጣም በብዙ ነገር እንትን ብለናል፣ ለፍተናል። ከማህበረሰቡ ጋር እዛው ከግቢው ኮሚቴዎቹ ጋር ያው ብዙ ነገር ያውቁናል።
አይዞሽ ተረጋጊ፣ ውሃ አይዞሽ።
ያው ምናልባት መስማት የለባቸውም ነበር እችን ነገር እችን አጋጣሚ ምን እናደርገው እና ያው እግዚአብሔር የፈቀደው ነው የሚሆነው፣ ችግር የለውም። ግን እኛ አሁንም እያልን ያለ ነው በምንችለው አቅም መልፋትን በምንችለው በፍቅር ይፈታልን ነው። በሁለት ነገር አትጉዱን፣ አንዱን ነገር ፈጽሙልን። ቢያንስ እንኳን ሀቃችንን ብራችንን ስጡን። እሺ ቤቱን ውሰዱት፣ ቤቱ ተሸጠን ቢያንስ የእሷ ድርሻ አይ ቤት መክፈል አልችልም ካለች የእሷ ድርሻ ይከፈለን ነው። የእነሱ ቢያንስ እኛ ንብረቱን እንኳን ንብረታችን ነው ቢሉ በሁለት ነገር አትጉዱን፣ አንዱን ነገር እና ኮሚቴዎች ሁሉ ቢሄደው ቢለምኑ ነይና አይ ቁጭ ብለሽ እንደ ሰውኛ አውሪያቸው እንዴ አንድ የሰው ልጆች እኮ ነን። ዛሬ ቁመን ልንሄድ እንችላለን፣ ነገ ምን እንደሚፈጠር አናውቅም። እኛም ደግሞ ፍቅር ይበልጣል። አሁን እዚህም እኛም እንደዚህም የመጣንበት ትልቁ ምክንያት ለሌሎች ሰዎችም መማሪያ ነው። ምናልባት አሁን እኛ ይሄንን ነገር ገዛን፣ ችግር የለውም። ያው የሰው ልጅ ህሊናው ነው፣ ከህሊና በላይ መሆን አይችልም። ምናልባት በዓለም ነገር የፈለግከውን ነገር ሊኖር ይችላል። ግን አንድም ሰው የፈለግከውን ነገር ቢኖርህ በእውነት ምንም አታመጣም። የዘለለ የሰው ልጅ ከምግብ የዘለለ ህይወት የለንም። ግን ከዚያ ህይወት ውስጥ ሁሉ በፍቅር ነው። እኛም አሁን አንፈልግም። በቃ ያንን ነገር አሁን እኛ ሰዎች ለምን እንዲህ እንትን ትላላችሁ፣ ለምን ትለማመጣላችሁ፣ ለምን እንደዚህ አናረግም። ያንን ህይወት እኛ እነሱ በደስታ ይኑሩ ያርግላቸው፣ በፍቅር እንደው እግዚአብሔር የተሳካ ህይወት ይኑሩ። ግን በሁለት ነገር አትጉዱን፣ አንዱን ነገር አድርጉልን። እሺ ገንዘባችንን መልሱልን። ገባ አይደል? አሁን እዛ ጋር ምን እየተደረገ እንደሆነ ፈጣሪ ነው የሚያውቀው እንጂ አሁን አንተ የተወሰነ በአፈጻጸም አንድ ዳኛ በአፈጻጸም ወስኖ ሂዱ ወደ ሐራጅ ይሂድ ብሎ የወሰነውን ውሳኔ በሚቀጥለው ፍርድ ላይ ግን አይ የጋራ ንብረት ስለሆነ ሽሬዋለሁ። ይሄ ሌላ ንብረት እጇ ላይ ስታገኙ ጠይቀዋል። አመመን ማለት እንደ ሰውኛ እንግዲህ እኛ አናቅም እና የኢትዮጵያ ሕዝብ የሚሰማው ይህንንም አካል እውነት እኔ አላቅም። ያው መፍትሄው
እንግዲህ ጥያቄያችሁ በጣም ግልጽ ነው። ምናልባት ይሄ ጉዳዮች ያው ሁሉም ሰው ይሰማል። እንደውም ቅድም አንተም አንስተኸዋል። ሰዎች ቤት ከሸጡ በኋላ በተለይ ካርታ ካልዞረ አዲስ አበባ ላይ ይሄ ሁሉም የሚያውቀው ጉዳይ ነው ብዬ ነው የማስበው። በብድር ውል በውልና ማስረጃ ብሩ ከፍ ተደርጎ ሰዎች ይዋዋላሉ። ያለም እንደውም ብዙ ጊዜ ነው እጠይቃለሁ፣ ለምን ያ ሆነ ስል አይ እንዴ ነገ መጥቶ ቤቴን ቢል ካርታው ሲወጣ at least ያንን ብር መመለስ አለበት ተብሎ ስለሚታሰብ ብለው ይሉኛል። እና እናንተም ያን የገጠማችሁ እንደው የኔ ጥያቄ ግን ያኔ ያላገባ አምጥታ ነበር ብለኸኛል። Document ውስጥ አለ።
አለ።
ከዛ በኋላ ባል አልተለያየንም ብሎ ነው ጥያቄ ያቀረበው? ባልና ሚስት ነን ብሎ ነው ጥያቄ ያቀረበው ወይስ ተለያይተናል ግን የሚስቴን ድርሻ?
የሚገርም ነገር አራዳ ፍርድ ቤት ውስጥ ያው ፒያሳ ፍርድ ቤት እኛ አናቅም። ይሄን እኛ ያው ቃሊቲ ነው 40/60 ያለው እዛ ነው እየኖርን ያለ ነው። በቃ ሰጣናለች፣ በሰላም እየኖርን ነው። እነሱ ግን ያው አልተኙም። ያው ፍርድ ቤት ውስጥ እዛ ክርክር ጀምረው እየተከራከሩ ነው። ባል እዚህ አልነበርኩም ነው የሚለው። ያው ውጭ አረብ ሀገር ነበርኩ ነው የሚለው። ያው ከአረብ ሀገር ነው የመጣሁት፣ ስለዚህ አብሬ ተመዝግቤ ያፈራሁት ንብረት ስለሆነ ሲደርሳት፣ እኛ ግን እሱ እያለ ያለው ሲደርሳት በጋራ ያው የተመዘገብነው ለሁለት ነው። እሷ ደግሞ እያለች ያለችው ምንድነው? ምናልባት በሰዓቱ ለኛ ይሄን አናቅም። አሁን ነው ይሄንንም የተገለጸልን ያወቅነው። በሰዓቱ የመጥፋት ውሳኔ አስወስኜ በፍርድ ቤት ማለት ነው። በህጋዊ ለልጄ የወራሽነት መብት አሰጥቼ የጋብቻ ሰርተፍኬት ህጋዊ አውጥቼ ነው ከወረዳ እንጂ ይህንን ነገር ሆን ብዬ ለማድረግ የፈጠርኩት ነገር አይደለም ነው እሷ የምትለው። እንደሱ አይነት ነገር ካለ ቅረቡን፣ ቁጭ በሉና እንደ ሰውኛ እንደ አይነት ነገር የተፈጠረ ነገር ካለ እኛም መጎዳት የለብንም። ለምን በዛ ሰዓት የነበረ የቤት ዋጋና ዛሬ ላይ ያለውን የቤት ዋጋ አይገናኝም። Inflation ኑ ነው። አሁን በፊት የነበረ inflation አሁን ለኛ የተፈራረምንበት የሰጠናትና አሁን 3 ሚሊዮን 500 ሺህ ብር ያ አሁን ዛሬ ቤት ልግዛ ብል አልገዛበትም። ግን በሰዓቱ ግን በነበረ ከሱ የተሻለ ባለ አራት መግዛት ይችል ነበር። እውነት እኔ የምሬን ነው የምነግርህ። ይኸው እኔ ጓደኞቼም እዛ የሚሰሩ ነበሩ። በዛ ሰዓት በገዛሁት እሷን በገዛሁበት አጋጣሚ ያው አንዴ ስለሆነ እንጂ ባለ ሶስት እና በአራት የሚሸጥበት ሂሳብ ነበር። ከዛም በቀነሰ ዋጋ ራሱ የሚሸጥ ነበር። ያው ቤት ግን በምን እንደምትሻሻጥ አታውቀውም። ያው በሰዓቱ ደግሞ የኛ ዕጣ ፋንታ እዛ ላይ ስለነበረ ይሄ ነገር ተፈጠረ። ግን አሁንም ሆኗል። ያው የሆነን ነገር መመለስ የምንችለውን ያክል እኛም አሁን እየጠየቅን ያለ ነው። በሁለት አሁንም ደግሜ ነው የምነግርህ፣ ቤቱን መልሰው አንሰጣችሁም ነው በቃ እንዳታስቡት አሉ። አሁን የሚገርመኝ እኛን አስወጥተው አከራይተውታል። እና በዛ ውስጥ የነበሩ ኮሚቴዎችም ሁሉ በጣም ህዝብ ማህበረሰቡ እዛ የነበረ ራሱ ግቢ ውስጥ የነበረ ሰው ሊያወራት ሁሉ እንደዚህ እንደዚህ እንዴት እንዲህ ታደርጊያለሽ? የሚገርም በቃ እኔ ምን ልበልህ አሁን እንዲህ ሚዲያ ነው እንዲህ እንዲህ
ሀቀኛ ነው። አዎ እኔ ቆይ ዳንኤል፣ አንዳንዴ አይን አውጣም ትሆናለህ፣ ደረቅም ትሆናለህ፣ ግን ትንሽ ትሸነፋለህ። ምክንያቱም የምትሸነፈው ልጅ ሲኖርህ ነው። ገብቶሃል? አትደራደርም አይደል በልጅ፣ ምክንያቱም ለእነሱ ነው የምትኖረው። ልጅም ወላጅ የሆነ ሲሰርቅ እንኳን ለልጅ ይሰርቃል አይደል ለመኖር። የሆነች ሴት ለልጅ ብላ አላስፈላጊ ስጋዋን ትሸጣለች። ለማንም አይደለም። ይሄን አይነት ወንጀል እንኳን ብትሰራ ነው የምልህ፣ ከባድ ወንጀል ብትሰራ ለልጅህ ነው። ገብቶሃል አይደል? ሀቅ ባለበት ግን የወለደ ሰው እዚህ ጋር መቼም የእኛም ልጆች ናቸው አይደል? እሷም ልጅ አላት አይደለ? ይስማማኛል፣ ይሆነኛል፣ ያዋጣኛል፣ ልጄ ላኑረው አቅሜ በላይ ስለሆነ ብላ ነው ሽያጭ ላይ ያቀረበችው እሱም ቤት አይደለ? እኛም ደግሞ ይስማማናል፣ አቅማችን ነው ብለህ ነው እዛ ቤት ውስጥ የገባ ነው። ትውቅ የለንም ከዚህ በፊት ውል ማነው ውለታ የለብንም። ገብቶሃል አይደል? እዚህ ጋር ያገናኘ ገንዘብና ቤት ነው። በዚህ ሁኔታ ይሄ ሄደን ነገር ለሰዎች ምን ያክል ነው ቀና የምትሆነው የሚለውን ገና መፈጠር አለብህ። መጀመሪያም ህሊና ንጹህ መሆን አለበት። ይሄ ጉዳይ ካጀማመሩ አሁን ላይ ቁጭ ብለን ስናስበው የመጣበት አካሄድ በስነ ስርዓት በግልጽ ነው፣ ለእኛ ነው ድብቅ። ምንድን ነው አካሄዳቸውን ያውቃሉ።
የተጠና አካሄድ ነው።
ገብቶሃል አይደለ? መቼ መሸጥ እንዳለባቸው ያውቃሉ።
ከዛ በኋላ በምን አይነት መንገድ ማፍረስ እንደሚችሉ ያውቃሉ። ሰዓቷን፣ ጊዜዋን፣ እያንዳንዷን ነገር ፊልም በሚመስል ሁኔታ ነው እየተደረገ የመጣው። ምክንያቱም ለእኛ መልስ እስክናጣ ድረስ ሰዎች የሆነ ነገር ሲጠይቁ ማስረጃ አላችሁ አይደል ስና አዎ፣ ግን ውሸት ይሆናል። ገብቶሃል አይደለም ምልክ ምክንያቱም እየፈጠነ ነው የሄደው ጉዳዩ ፍርድ ቤት case ላይ ሲሄድ
ያለህ እውነታው እውነተኛ ነገር መረጃክ በቃ ፍርድ ቤት ላይ ሲደርስ ይሄ የሚፈጥን ነገር ታውቃለህ። በቃ እጃችን ላይ እውነተኛ document አለ፣ ግን ሰዎች ሲጠይቁ መልስ እስክታጣ ድረስ ነው።
ሁላ የቤቷን አንዳንዴ ቆሜ ሰብሬ ነው እንደ የገባሁት። ገብቶሃል አይደል? ከፍርድ ቤት የምትሰማው መልስ ሲመጣልህ እና አካባቢው ላይ ያለው የኔ እውነታን ይዤ ወረቀቴን ይዤ በምመጣበት ሰዓት ላይ ፍጹም የተለያየ ጉዳይ ነው። ምክንያቱም እነዚህ ሰዎች እቅድ አላቸው። ነገሮች መጥተው እኛ ጋር ወደቁ እንጂ ሌላ ሰውም ቢሆን ዛሬ የተቀመጥኩበት ቦታ ላይ እሱን ታሪክ ነበረ የምሰማው። ምክንያቱም እነዚህ ስራ በቃ ስራቸው ነው። ገብቶሃል አይደል? ሸጦ ከዛ የመካድ ከዛ ደግሞ በሌላ አግባብ የመምጣት ሂደት ነው ያላቸው እንጂ የሚገርም 600 ቤቶች ናቸው 40 60 ውስጥ ያሉት። ከ640 60 ውስጥ ማነው ቤቶች 318 ቤቶች ተሸጠዋል። ከ318 in case የሆነው ይሄ ብቻ ነው።
እኛ ብቻ ነው የተካድነው።
ገብቶሃል አይደለም?
እንዳለ ቤታቸውን ሰጥተዋቸዋል። በሀቀኝነት በንጹህ በእውነት የምሬን ነው የምነግርህ። ካለው 40 60 ሰው ሁሉ ነው የተገረመው። ከዛ ከግቢ ውስጥ ካለ በሙሉ ልክ እንደዚህ ከተሸጡት ውስጥ እንዲህ አይነት ከዛ ግቢ ውስጥ በቃ ሁሉ ነው የተገረመው።
የገጠመው የእናንተ ነው።
ገብቶሃል። አሁን አካሄዳቸውን ልነግርህ ስለምፈልግ ነው። ለምን ይመስለኛል አሁን ስመጣ ከደላላ ምርጫ ሁላ የተያያዘ ነገር ነው። ገብቶሃል አይደል? እኔ አሁን ለእኔ የሚገባኝ ነው፣ ባለጉዳዩ ህመም ውስጥ ስለሆንኩኝ ነው። ማንም ሰው አሁን በዚህን ሰዓት ለምን ይህንን ሰው በዚህ ልክ አሰብሽው ብሎ የሚያስገድደኝ አካል ምክንያቱም ከባድ ነው ለእኔ እኛ ባለጉዳዩ ሁሉንም የመጠራጠር ሁሉንም ምክንያቱም ዋጋ እየከፈልኩበት ስለሄድኩኝ ነው ቤቱን። ገብቶሃል አይደል? እስከ የሰው ህይወት እስከሚያሳጣ ድረስ ገብቶሃል አይደለ? ስለዚህ እነዚህ ሰዎች አሁን አንደኛ ለድርድር የምታስቀምጣቸው ሰዎች አይደሉም። ምክንያቱም የመጡበት አካሄድ ግልጽ ነው። አካሄዱ ሰዎች ሲጠይቋቸው እሷን specially እሷ ነች የምትጠየቀው፣ እሱን ስለማናውቀውም ገብቶሃል። እኔ ከእሱ ጋር አሁን ቁጭ ብዬ በዚህ ልክ ባውራት የምችል ሰው አይደለሁም። ምክንያቱም አላውቀውም፣ ውል የለኝም። ምንም ማታውቀው ሰው ጋር አታወራም። እማቃት ግን እሷ ስለሆነች ከእሷ ጋር ነው ንግግር የሚፈጠረው። የሆኑ ከአቅምህ በላይም ሲሆን ማለት አንዳንዴ እስቲ ሰዎች ይግቡበት፣ ትልልቅ ሰዎች ንግግርም የሚችሉ ሰውም ደግሞ አንተና እኔ እናንተ ተጣልተን በእኔ መሀል የሆነ ትልቅ ሰው ሲገባ ትንሽ ትረጋጋለህ። ገባህ አይደል? እዚህ ጋር aggressive ትሆንና እዛ ጋር ግን የሆነ ሰው ይገዛሃል። እድሜህንም ታስባለህ። ትበልጠናለች፣ ታላቃችን ነች በእድሜ፣ በአይምሮ ግን ታላቅ አይደለ፣ እኔ ነኝ ታላቋ። ገብቶሃል? ሀቅ ነው የምናገሩ፣ ምን ችግር የለብኝም። የራሴን confidence ስለማመን ማለት ነው። እና ሰዎች ሲጠይቋት እንደተጎዳች ገብቶሃል? እኛ በጣም እንዳስጨነቅናት፣ እኔ ፈልጌ አይደለም እሱ ስለመጣብኝ ነው። ሀቅ ከያዝክ ግን የእውነት ሀቅ ከሆነ እቺ ሰው የመጥፋት ውሳኔ አስወስና ይሄን ቤት በዚህ ርቀት ከሄደች እኔ ጋ ነው አይደለ? ህሊና አላት አይደል? ስለዚህ ይሄን ቤት ስትሸጥ ለኑሯ ለልጇ እንድትኖርበት ነው አይደል? ልጇ እንዲኖር ነው አይደል የተሸጠው። ስለዚህ እንዲያረገችበትን ሂደት ከእኔ ጋር ቀርቦ no የሆነ አካል መጥቷል እያስጨነቀኝ ነው፣ ሀቅ ይዛ ገብቶሃል አይደለም?
ማሳመን ትችል ነበር።
እምልህ ሀቅ የያዘ ሰው ቢሆን እንዲህ አይነት ሰው መጥቶብኛል። ስለዚህ በምን አይነት መንገድ ነው የምትሄዱት? እኔ የወሰድኩት ብር አለ። ምክንያቱም የእሷን ህይወት ቀይራለች በብሩ። ገብቶሃል አይደል? ከእኔ የወሰደችውን ብር ህይወቷን ቀይራበታለች። መግዛት የነበረባትን ገዝታለች ሁላ እሱ እስከሚገባበት ድረስ፣ ምክንያቱም ቤት እስኪመርጥላት ሰፈር እስከሚመርጥላት ድረስ ቤት ገዝታለች ኮንዶሚኒየም በሰዓቱ። ገብቶሃል አይደል? የኔን ብር ወስዳ ነው የምልህ ህይወቷን ቀይራበታለች። ቢያንስ በጭራሽ።
ትውውቅ ነበራችሁ? እንዴት ነው ወደዛ ያን ቦታ ልትመርጥ የቻልከው አንተ ኮንዶሚኒየም?
እዛ ነው ጓደኛ ያለ ጓደኛ finishing የሚሰራ ልጅ አለ።
ጓደኞቹ ስላሉ።
ያንተ ጓደኛ finishing ይሰራል።
Finishing ሰራተኛ ነው።
እሱ ከእነሱ ጋር ይተዋወቃል?
አይተዋወቅም።
በጭራሽ።
እሱም እዛ ግቢ ውስጥ እየሰራ እያለ በአጋጣሚ ባንክ መጥቶ ወረቀት ይለጥፋል በር ላይ እየመጣ።
እሱ ሰራተኛ ነው።
እሷ ቤት ላይ ባንኩ እንትን ስላለ እዳ ስላልተከፈለ የምትከፍለው የቤት ኪራይ የለም። ለቤቱ ምን መክፈል አልቻለችም። ያው ዕጣ ደርሷታል። ቤቱ ከሚወሰድ ብላ ለደላሎች ሽያጭ ብላ ነግራለች።
እዛው ሰፈር ላሉ
እዛው ላሉ። እና በአጋጣሚ እነዛ ልጆች ያው በጓደኛ በጓደኛ እዛ ውስጥ እየሰራ ግማሾቹ አሸዋ ወደ ላይ ያው ሊፍት የለውም ነበረ፣ አሸዋ ወደ ላይ ያወጣሉ የተሸከሙ የሚያወጡ ልጆች አሏል። በአጋጣሚ በዛ በእንትን ያው ነገሩለኛ እና እንደዚህ እንደዚህ የሚሸጥ አለ። በአማራጭ የሚገርም በጣም ብዙ ቤቶች እኮ አይተናል እኮ።
ያው ፈጣሪ ይህንን ነገር አትዩ እንደው እዩት ስላለን እንጂ እዚህ በእውነት እኔ ምሬ ነው እንጂ ብዙ ቤቶች በአማራጭ አሉ። እነዛ ግን መጣ ያው ይሄ ነገር እንግዲህ አይለፋችሁ ተባለን እኛ ላይ እና በአጋጣሚ እንደዚህ እንደዚህ እሷን መጣች እንደዚህ እንደዚህ ያለችን ምንም አላልንም፣ ተደራደረን። ምን ያክል ብር እንደዚህ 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 በቃ እኔ በዚህ ከዚህ ውጪ በዚህ ልመንም መጠቀም አለብኝ። እናንተ ዳውን መጀመሪያ ለባንክ የሚከፈለውን ክፈሉ። መጀመሪያ ባንክ ከሚወስደው እንትኑ መትረፍ ስላለበት ቤቱ ይከፈል ተባለ። ከፈልን። በአጋጣሚ የሚገርም ነገር ብሩን ራሱ ሳልሰጣት እኮ እኔ account ላይ ነበር የእሷ ብር። ቤቱን ውል ተፈራርመን ሳልሰጣት ብሩን የ account ላይ ነበር። እኔ እንደሱ ልብ ላድርግ ብል እኮ ያን ማን እንትን ይለኝ ነበር። ግን እንዲህ አይነት ነገር እኔ አልፈልግም። የትኛውን እድሜ የትኛው የሚያጓጓ ህይወት ልኖር እና ያንን ሁሉ እስካደርግላት ድረስ ፊርማ ተፈራርመን ምን ብለን ምሳ በልተን በፍቅር በቃ ደስ በሚል ነገር ቁጭ ብለን ከዛ በኋላ ግን ያሳልፍን ማለት እንዲህ ነው የሚባል ማለት እዛ ጋር የነበረች ነገር ነበረች። ያው የፍቅር ደስ የሚል ነገር ያው ስትሻሻጥ የሚደረግ ይታወቃል። ቤትም ስትገዛ ግብዣ እንደሱ አይነት ነገሮች ተደረጉ።
ግብዣ
ደላሎቹም ሁሉም ተደረገ። ለደላሎቹም ለሁሉም ለሚከፈለው ተከፋፈለ፣ ተሰጠ ብሩ። ተመሰጋግነን ምን ተባብለን ተለያየን። ከዛ በኋላ ልክ እኛ በማናውቅበት የሆነ ነገር ኩቺ ስራዋ ተጀመረች። በቃ የእነሱ ስራ እኛ አናውቃትም። ግን እዚህ ደረጃ ላይ እስኪደርስ ድረስ ልክ የሆነ ፍርድ ቤት ስንሄድ ትክዳለች። እሱ ልክ ባልየው መጥቶ ጣልቃ በእውነት ነው የምሬን ነው የምነግርህ። ልክ ለሰው የምታወራው ወሬ ፍርድ ቤት ላይ ሲሆን ትሸመጥጠዋለች። ኧረ እኔ አላረኩትም፣ ኧረ እኔ አልሸጥኩም። ፍርድ ቤት ላይ ሲሆን ማለት ነው።
ፍርድ ቤት ላይ አልሸጥኩም ብላ
አልሸጥኩም፣ አዎ አልሸጥኩም። እንዴ ታዲያ እንደዚህ እንደዚህ ውል ተዋውለሽ የለ ወይ እንደዚህ ምናምን ብለው ይጠይቋታል። ያው ዳኞቹ በዛ ሰዓት ትጠየቃለች፣ ምን ትላለች። ከዛ ደግሞ ዞር ያለ ነገር ደግሞ ውሳኔ ላይ ሲመጣ የማይሆን ውሳኔ እና ያለን ወረቀት እጃችን።
እንግዲህ ምናልባት ያው የልብን የሚያውቀው እግዚአብሔር ነው።
እንደሱ ነው የምናውቀው።
እና እኔ አንድ ነገር አንድ የሚታየኝ ነገር ምንድን ነው፣ ያ ሰውዬ ባል ከሆነ እና ትክክለኛው እንደው በትክክለኛው መንገድ የእሷን አላቅም መናገር አልችልም፣ የእሱም ነው እያልኩ ሳይሆን ልገምት የምችለው ግን እንደ አንድ ግለሰብ ባል ከሆነ እና እሱ በማያውቀው ሁኔታ ሸጣላችሁ ቢሆን እሱ የመጠየቅ መብት አለው
አለው። እኛም ብለናል።
አዎ አሁን ሁለታችሁ ባልና ሚስት ናችሁ። ሄለን በማያውቀው መንገድ ቤቱን እሱ አድርገሽ ብትሸጪ እሱ ሲመጣ በመጣ ሰዓት መጠየቅ ይችላል።
እኛም ደግሞ ያለው ይሄን ነው። አሁንም የሚገርም ነገር ከተረዳሁት እኛም የሰው ልጆች እኮ ነን።
ትክክል።
እኔ እውነትን ነግሬሃለሁ እኮ አሁን እኔ እሷ እኔ ሳልኖር እሷ ልጆቹን ለማሳደግ ይህንን መስዋዕትነት ከከፈለች እንደ ሰውኛ እረዳለሁ እኮ የሰው ልጅ አይደለሁም። ገባህ አይደለ? የኔም ችግር ነበረበት ብዬ እረዳሃለሁ። እነሱ ጋር ግን ያ አይደለም። በቃ ጥቅም እንደሚያገኙ ያውቁታል። እውነትም ቢሆን እውነት አለው ሰውየው፣ እውነት አለው። አዎ ግን የእሷ ንብረት ተሽጦ እንዳይከፈለን ታዲያ ምን አገደው እሱ ለእኛ እንዳይሰጠን ወይ ደግሞ መክፈል አይደለ? ሚስቱ ለዚህ ለትዳር ጥቅም ብላ ቤቱን እንትን ሽጣለች አይደለ? ለትዳሩ ጥቅም ነው አይደለ? ልጅም ለማሳደግ የተሸጠ የተከፈለ መስዋዕትነት ሊሆን ይችላል። ታዲያ ለምንድን ነው እኛስ ምን እንሆን? እስኪ ቆም ብለህ አሁንም እኛ ያለው እኔ የሚያልኩት ይሄንን ነው። ለአንተ ለትዳር የተከፈለ መስዋዕትነት ነው። እኛስ እሺ ምን እንሆን? ይሄን ሁሉ አሁን የለፋውበት ጊዜ ወደኋላ ተመለሰ ማለት ነው። ገባ? አሁን ዛሬ ላይ ሆኜ ቤት አለኝ ኑሮ አለኝ ብዬ ነበር የማስበው አይደለ? ይኸው ያ ሁሉ አሁን አቶ በአንድ ሌሊት ይሄ ሁሉ ነገር ስታጣ እስቲ የሚሰማ ስሜት ምንድን ነው? እንደ ሰውኛ አሁን እንዲህ ቆሜ እኔ አሁን እንደው ሚዲያ ነው ያው ምናልባት ለብዙ ሰዎች መማሪያ ይሆናል። ብዙ ችግሮች ውስጥ መግባት አልፈልግም። እንደዚህ ብዬ አሁን የማወራው እንደ ሰውኛ ስለማወራ ነው። እንደ ስጋ ግን ባወራ ግን አሁን ይህንንም ወሬ እኔ መጥቼ ሚዲያ ላይ አላወራውም። ተረዳኸኝ? ልል የምፈልገው
ተረድቻለሁ። ሰዎች በነገራችን ላይ በዚህ አጋጣሚ መናገር የምፈልገው ይህን ፕሮግራም የምታዩት ከሆነ እዚህ ጉዳይ ውስጥ ያላችሁ ግለሰቦች ከእነሱ ጋር ቀጥታ ግንኙነት ያላችሁ ማለት ነው፣ አንድ ነገርን ማሰብ ጥሩ ነው ብዬ አስባለሁ። በህይወት ውስጥ ተስፋ ያደረጉበትን ነገርን እንደማጣት መሰበር የለም አይደል? ማለት ቤት አለን ለልጆቻችን ቅርስ አለን ብለው whatever በመንገዱ እንግዲህ ያው እነሱ እንዳሉት ከሆነ እዛ ጋር እናንተ እውነት አለን የምትሉ ካላችሁ መምጣት ትችላላችሁ። ግን እነሱ እንዳሉት ከሆነ እውነታው ነገ ለልጆች የሚቀመጥ ታሪክ ነው ይሄ። ቅድም መግቢያችን ላይ ብያለሁ፣ ሀቅ ሁላችንም የሚደርሰንን የሀቃችንን መውሰድ አለብን። አሁን ለምሳሌ ለእነዚህ ልጆች ምን አይነት መልስ ሊመለስ ይችላል?
ወይ ቤታችንን ስጡን ወይ ገንዘባችንን ስጡን ነው። በቃ ያወጣነውን ገንዘብ ወይ ስጡን ወይ ቤታችን። አሁን ይሄ የፍርዱ የፍርድ ቤት አይደለም ብዬ ነው የማስበው እኔ በግሌ፣ የህሊና ነው። ፍርድ ቤትማ ህጉን አይቶ ህግ ጠቅሶ አጣቅሶ መረጃና ማስረጃ አይቶ ይፈርዳል ለሚገባው አካል ማለት ነው። የህሊናው ነው መረሳት የሌለበት ብዬ እኔ የማስበው፣ እዚህ ጋር መሆንም አለበት ብዬ የማስበው። በተለይ አንዳንዴ ለችግራችን መወጫ የሆኑን ሰዎች ወይም ችግራችንን የተራመድንባቸውን ተሻግረን የሄድንባቸውን ሰዎች ውለታ እንዴት ነው የምንመልሰው? ይሄ መጤን አለበት። ገንዘብ ሊያጓጓል ሊያታልለን አይገባም። በተለይ በሰው ሀቅ ላይ ሲሆን ማለት ነው። እንደዚህ አይነት ጉዳዮች መቼም እንሰማለን። እኔ አንድ ቤትን ሁለት ሶስቴ ሸጦብኝ ያሉኝ ሰዎች አሉ እየደወሉ፣ ለእኔም ሸጦ ለገሌም ሸጦ ለገሌም ሸጦ ብለው ይሉኛል። ይመጣል። እንደዚህ አይነት የቤት ጉዳዮች ክርክራቸው በጣም ብዙ ነው እና ሰዎች ወዴት እየሄድን ነው? ያው ህጉ ቁልጭ ብሎ ስለተቀመጠ እዛ ውስጥ አንገባ። ምክንያቱም ግልጽ ነው። እናንተ መጠየቅ ያለባችሁን ሰዎች በምን አይነት አግባብ ነው መጠየቅ ያለብን? በሌላ ክስ ጠይቃችኋል? ለምሳሌ እሷን ደግሞ ገንዘባችንን ቤቱ በዚህ መልኩ ከመጣ ገንዘባችንን ብላችሁ በሌላ ክስ ጠይቃችኋል?
የሚገርም ነገር ይህን ገንዘብ ጠየቅን እኮ፣ ያው እነሱ ከተከራከሩ በኋላ ብራችን ይከፈለን ብለን እነሱን ጠየቅን። ይህን ፍርድ አግኝተናል። 3,500,000 ብር እስከነ ወለዱ ይከፈላችሁ ብሎ ፍርድ ቤት ወስኗል። አፈጻጸሙ ላይ ነው ችግር ያለው።
አፈጻጸም ስትሄዱ ነው ያኛው ፍርድ የመጣው ድጋሚ።
አፈጻጸሙ ላይ ስንሄድ እዚሁ ዳኛ ጋር ማለት ነው፣ ያው ፍርድ ቤቱ ላይ የነሱ ሰውየው 418 የሚባል የህግ አንቀጽ አለ። እሱን ጠቀሰና ያው አፈጻጸሙን ማቆም ይችላል በሚል ወደ አፈጻጸሙ ስንገባ እሷ ተናገረች ለፍርድ ቤቱ፣ ብር የለኝም በእጄ ላይ፣ አካውንቷ ይጣራ ተባለ። አካውንቷ ተጣራ። አካውንቷን አሽሽታለች፣ ምንም የለም አካውንቷ ውስጥ፣ ሌላ ንብረትም የለም ተብሎ እንትን ተባለና ያለው በስሟ ያለው ስላሳገድ ነው ቤቱን እንዳይሸጥ እንዳይለወጥ ብለን ቤቱን አሳግደን እቺ ነች ያለችው እቤቷ ነው በስሟ፣ ያው የጋራ ሀብት ነው የተባለው ቤት ነው በስሟም ያለው። እና ፍርድ ቤቱ ላይ ጠየቅን። ፍርድ ቤቱን ደግሞ የጠየቅነው ምንድን ነው፣ አንደኛ ሚስት በተበደረችው ያው ህጉም ይላል፣ ያው እንደ ህግ አግባብ መቼም የሚሰሙ የህግ ባለሙያዎች ያውቁታል። እንደ ህጉ ሰበር ላይ የተወሰኑ ብዙ ውሳኔዎች አሉ። ባል ቢበደር ወይ ሚስት ብትበደር ያንን ድርሻ ሚስት ልትከፍል በትዳር ውስጥ ለተከፈለ መስዋዕትነት ከሆነ ህጉ ያዛል። አፈጻጸሙ ላይ ግን እኛ ስንሄድ ይሄንን ጠየቅን። አሁን የሚስትና የጋራ ንብረት ነው ብላ ወሰነች። እሷም ለዳኛው ተመሰንተናለች ፍርድ ቤት ውስጥ ይሄ የጋራ ንብረት ነው አለች። የጋራ ንብረታችን ነው፣ ታምኚበታለሽ የጋራ ንብረት? አዎ አለች። እሱም የጋራ ንብረት ነው ብሎ መጣ። አፈጻጸሙ ላይ ግን ሲካሄድ ግን ውሳኔው ሲሰጠን በ30
ቤት አላት ብለህ ነበር ቅድም፣ አገዛ እንድትገዛ ምናምን።
አስቀድማ ሸሸችው ይሄንን ነገር እንደሚፈጠር ስለታወቀ።
እግዚአብሔር መቼም እዚህ ቦታ ላይ ቆሙ እስከዚህ ድረስ ርቀት ሂዱ ስለተባለ እንጂ እንደነገርኩ 2012 ግንቦት ላይ የተሸጠ ቤት 2013 ላይ ፍርድ ቤት ትገኛል። የ6 ወር እድሜ ነው ያለው።
በ6 ወር ውስጥ ሆን ተብሎ እቺን ስራ ተሰራች።
ገብቷል አይደለም?
ለእናንተ በተሸጠላችሁ
የ6 ወር እድሜ ነው ያለው። ምክንያቱም የአፈጻጸም ጨርሰው ነሐሴ 2013 ዳይሬክቶሬት ድረስ ሄደዋል።
ወደ ቤቱ ሄዳ ሸጠችው።
ምክንያቱም ውሳኔ ተወስኖላቸው በመሀል ነው እኛ ጣልቃ የገባ ነው። ምክንያቱም ያመጡት ይሄ ነው ማለት ነው።
ያ በህግ አካሄድ እኛ ጋር ሲመጡ እኛ ደግሞ መብትና ጥቅማችን ይነካል።
ገባህ አይደለ?
የጋራ
ለዛ ነው የምልህ ሀቅ የለውም። ገብቶሃል አይደለ? ነገሮች እኛ ጋር ሆኑ እንጂ አጀማመራቸውን እንደ ስራ ነው የያዙት። መቼም ማላፍርበት ጉዳይ ነው የምናገረው፣ ምክንያቱም ትክክለኛ ነገር ስለሆነ ነው። እኔ ባልናገረው ህሊናቸው ያውቃል ሁለቱም። ገብቶሃል አይደል? ይሄ ልክ እንዴት ልበልክ፣ እንደ ስራ ተቆጥሮ በግልጽ የሚሰርቁ ሰዎች አሉ። በእንደዚህ አይነት አካሄድ ደግሞ የሚሰርቁ ሰዎች አሉ። ሰዎችም አሁንም ድረስ ብዙ ሰዎች ቤት ይገዛሉ፣ ብዙ እንትን ይላሉ። እንደነገርኩ ነው 318 ቤት ሲሸጥ እነዛ 317 ሰዎች ህሊና ስላላቸው ነው ወይ ብሩ ሳያጓጓቸው ቀርቶ አይደለም። ምክንያቱም እየጨመረ ነው ይሄ
የሚገርም ከኛ በተሻለ ከኛ በተሻለ ቤቱ የተሰራው በእውነት ነው የምሬን ሄደህ ብታየው በቃ እንዲህ ሌላ ዓለም ላይ ያለ በቃ ጽድት ያለ መቼም ያው ታውቀዋለህ፣ ሰንጋተራና እዛ የተሰሩ ቤቶች ይሄ የሚያጓጓ አይደለም። ለምን መሰለህ? ውሻ መቼም ውሻ ብቻ ነው የተፋውን የሚበላው። ውሻ ተፍቶ የሚበላ እንስሳ ቢኖር እኔ በእውነት ይኸው እኔ በፈለግከው እኔ እንትን በል ተፍቶ የሚበላ ውሻ ብቻ ነው። እና በዚህ angle ራሱ እንዲህ አይነት ህይወት አታራምዱብን፣ የእኛም ህይወት ልጆቻችን ተስፋ አታሳጡብን። ለመንኩ በሰውም አሁን ድረስ ሽምግልና ሄደዋል። ግን በተቻለ መጠን እንደው ሚዲያውም እንትን ካለው በአካል ቀርባ እኔ በዚህ ጉዳይ ይኸው እንደዚህም ቁጭ ብላ ማውራት ከቻለችና እንደዚህ ቁጭ ብላ እውነትን እነሱን ተጠርተው እውነት ሆኖ እኛ ሀቃችን እኛ ቤቱንም ከፈለጉ ቤቱን መስጠት አይፈልጉም አይደለም። ያው እውነቱን ያውቁታል፣ ከህሊና በላይ መሆን አይችሉም። ግን ዛሬ ላይ ደግሞ በስጋ ተፈርዶላቸዋል ቤቱ። ብሩንም ደግሞ ጭራሽ እንዳይከፈልህ ሄደው ሀቅ ፈልጉ ብለው ይግባኝ ጠይቀንበታል። እሱንም ያው በቤቱ ግን ይግባኝ የለውም።
እሱ point ላይ ያው የህግ ጉዳይ እናነሳለን፣ እኛም እናስገባለን። አሁን የጠበቆቻችንን ሀሳብ እንሰማለን። ግን ማንሳት የምፈልገው ነገር ቤቱን አሁን እነሱ አከራይተውታል ነበር፣ አብረው እያስተዳደሩት ነው ማለት ነው። አልተለያዩም ነው አሁን?
ተለያይቷል። ፍቺ ብለው ፈጽመዋል።
ፍቺ ፈጽመዋል።
እንትን ነው፣ symbol ነው።
ያው ይታወቃል።
ሰዎች ላይ character ነው የፈጠሩት።
እንደ ፊልም ታውቃለህ። በቃ የሆነ ነገር ህጉ ላይ ፍቺ ነው አይደለም።
ህጉ ላይ ግን አይደለም።
ህጉ ላይ ፍቺ ነው። ያው የመጡበት የኛን ከጨዋታ ውጭ ለማድረግ ነው። ህጉ ላይ ውጪ እኛን ለመውጣት ተደርጓል። እዛ ጋር ግን አሁን እያሉ ያሉት ግን እቺ ክፍፍል እንትን እስክትል ጭራሽ ሁሉ አሁን ሊሸጡት በ30 ውሳኔ ተሰጣቸው። ይሄ ቤት ተሽጦ ለአፈጻጸም ይዋል ብሎ የወሰነልን ፍርድ ቤት መልሶ ሽሬዋለሁ ብሎ ፍርድ ቤቱ አዘዘ። ያ የዋለውን የጋራ ንብረት ስለሆነ የጋራ ንብረት ተብሎ የተባለውን እንትኑን ሽሬዋለሁ፣ ሄዳችሁ ንብረት በእጇ ላይ ስታዩ አፈጻጸሙን መክፈት ትችላላችሁ እንጂ የጋራ ንብረት የተባለውን ፍርድ አሁን ምን ብየዋለሁ? ያ 3 ሚሊዮን ሊከፈላችኋል የተባለውን ፍርድ ምን ብየዋለሁ? ለጊዜው አፈጻጸሙን ይሄ ቤት ተሽጦ ይከፈላችሁ ያልኩት ትቸዋለሁ። ሌላ ብርና ንብረት ስታገኙ መጠየቅ ትችላላችሁ።
በነገራችን ላይ ቤቱ ምንም ሆነ ምን ወይ የጋራቸው ነው ወይ የእሷ ነው ነው point ኡ።
የጋራ ብላ ነው።
እንደው አይ ክርክሩ ላይ ከሄድን ቢሆን ሊሆን የሚችለው ወይ የጋራ ነው ወይ ደግሞ የእሷ ነው።
የጋራ ብላ ነው
ስለዚህ እሷ ደግሞ የእሷ እስከሆነ ድረስ ደግሞ ሄዳ በውልና ማስረጃ ከእናንተ ብድር እስከፈረመች ድረስ የእናንተን ገንዘብ ልትከፍል እንደዚህ የማትችልበት የህግ ነክ ጉዳይ ካለ ምንድነው የሚለው እጠይቃለሁ ጠበቃችን።
እስኪ ይሄንን አሁን ይሄንን እስኪ እንደው በየትኛውም በህግ አግባብ በእውነት እኔም ጠበቆች አሉኝ የእነሱም ያው እየተከራከሩበት ግን እውነቱ ፍርድ ቤት ላይ ቆማ የጋራ ንብረት ነው። የጋራ ንብረትም ቢሆን እኛ በዳኝነት ጠየቅን።
ፍርድ የጋራም ከሆነ ያው ተሸጦ
አዎ ፍርድ ቤቱን ጠየቅን። የባንክ ዕዳም ከፍለናል። ከዚህ በፊትም እንደዚህ እንትን ብለናል። የባንኩ ተጣርቶ ይምጣ ተባለ። ሄደን ከባንክ 290 ሺህ ብር ዕዳ አለበት አለ። እግድ ፒያሳ ፍርድ ቤት ላይ ባልና ሚስት በሚል ፒያሳ ፍርድ ቤት ላይ አሳግደውታል። ያንን እግድ ፍርድ ቤቱን ሄደን ይሄ ለአፈጻጸም የዋለ ቤት ስለሆነ በአቤቱታ መጠየቅ ስላለብን ይሄ ለአፈጻጸም የዋለ ቤት ስለሆነ ይሄ እግዱ ይነሳልን ብለን ስንጠይቅ ፍርድ ቤቱ ምን ብሎ አዘዘ? የነሱ ሀሳብ ይሰማ። የህግ አካሄድ ነው፣ ትክክል ነው። የነሱ ሀሳብ ተሰማ። እንደ አፈጻጸም ስታየው የእሷ ንብረት ድርሻ አለበት። ስለዚህ ለአፈጻጸም ከዋለ ለምንድን ነው ታዲያ እግድ የማይነሳበት የህግ አግባብ? ግን ሊነሳላችሁ አይገባም ተባለ። አሁን እዚህኛው ፍርድ ቤት ደግሞ ስንሄድ እግዱ ስላልተነሳ አፈጻጸሙ ሊፈጸም ስላልተቻለ እኔ አሁንም ይህንን እንትን ላዝላችሁ አልችልም፣ አፈጻጸሙን ላዝላችሁ ስለማልችል ይሄ እንትን ባለበት ይቆም ብለው ፍርድ ቤቱ አዘዘ።
ምናልባት ያው እንዳልኳችሁ ቅድም የመጀመሪያው ቅድሚያ የምንሰጠው መቼም ለሰላሙ ነው። እናንተም ያን ስላላችሁ መታችሁ እህታችን መተሽ እዚህ ጉዳይ ላይ ቁጭ ብለን መነጋገር እንችላለን። እንደ ትልቅ ሰው ምንድን ነው በአንቺ በኩል ያለው ሀሳብ? የምትጠይቂያቸው ጥያቄ ካለ፣ የምታነሽላቸው ሀሳብ ካለ፣ እነሱ ያሉት ነገር ትክክል አይደለም፣ አይ መንገዱና ትክክለኛው ነገር ይሄ ነው የምትይንም ካለ እንቀበላለን። ከዛ ውጭ ደግሞ ቁጭ ብሎ መነጋገርና ችግር መፍታት ይቻላል። ምክንያቱም ለልጆቻችሁ የምታስቀምጡት ነገር የተበላሸና የቆሸሸ መሆን ስለሌለበት ማለት ነው። እንደው ወደ አንቺ ልምጣና ያቺን ቀን አስታውሽኝ እስቲ፣ ከቤት የወጣችሁበት ቤታችን ብላችሁ ኑሮ መስርታችሁ ኑሮ ጀምራችሁ ጎረቤት፣ ማህበረሰብ አጠቃላይ እናንተን ነው የሚያውቀው ያዛ ሰፈር ያለ ሰው፣ because ህመማችሁ ስለሚያመኝ ነው። በነገራችን ላይ ይሄን መገመት እኔ እና ያቺን moment አስታውሱኝ።
እንባ ነው የሚመጣው።
ምናልባት እንደናንተ ብዙዎች ቤታቸው እያለቀሱ ሊሆን ይችላል ይህን ፕሮግራም ሲያዩና የእናንተ ደግሞ ዋጋም ተከፍሎበታል ብዬ አስባለሁ። ይሄ ስሜት ያመጣው ነገር።
ከዋጋም በላይ ዋጋ ነው የተከፈለው። ከቤት በመውጣቴ በጭራሽ ቅንጣትን ያክል አልተሰማኝም። ሰላም ነው የተሰማኝ። እምልህ ገብቶሃል። በየቀኑ ፍርድ ቤት ነህ፣ የእሱ ህመም አለ። ሁለታችንም የሚያረጋጋን ሰው ወይ አንዳችን ነው ጎበዝ መሆን ያለብን። ገብቶሃል አይደል?
እሱን ማጎበዝ ነው ያለብኝ፣ ራሴን ነው ማጎበዝ ያለብኝ። አላቆም ስሜቱን። በመሀል ግን ምን ተፈጠረ መሰለህ? ነፍሰ ጡር ነበርኩኝ እና በ7 ወሬ ነው የወለድኳት ልጄን ማለት ነው። ፍርድ ቤት ቆይቼ አላስፈላጊ ውሳኔ ስለነበረ ጭንቀትም ይኖራል፣ ህመም ማለት ሁሉንም አትናገርም እኮ እና አስመስዬ ስቄ አላቅም። የእውነት ነው የምስቀው እና ሳቄን ቢያንስ በሆነ ነገር ቀምታኛለች። Especially አሁን ነው የምልህ፣ ገባ? ለማንም የምናገረው ግን ሰዎች ቢያንስ ለመካድ ሲያስቡ የሚክዷቸው ሰዎች ምን ምን ኃላፊነት አለባቸው፣ ምን ያጣሉ፣ ገብቶሃል አይደል? ምን ድረስ ነው የሚሄዱት? ይህን ጉዳይ ሰዎች ሌሎች ነው ሰዎች ቢሰሙት ለምን አትገያትም እስከ መግደል ደረጃ ነው የሚያደርስ ታሪክ ነው። ምክንያቱም ገንዘብ ነው፣ ገብቶሃል አይደል? እኔ ግን እሱን ውሳኔ የምወስንበት አቅምም የለኝም። ፈራጅም አምላክ አይደለሁም፣ እኔ አይደለሁም። ገብቶሃል? በዚህ ርቀት የሚሄድ ጭንቅላት የለኝም። ምክንያቱም ያጣሁት ስለሚበልጥብኝ በብዙ ፈተና አልፌ የመጣሁ ሰው ስለሆንኩኝ በዚች ጉዳይ ላይ እኔ ጣቴን አንስቼ እሷ ላይ ማደርስ ሰው አይደለሁም። ገብቶሃል? ለእኔ ብዙ በረከት አግኝቼበታለሁ በፈተና ውስጥ። እና የሚገርም ነገር 3 ወር ነው አባቴ ሆስፒታል የተኛው ICU ክፍል ውስጥ። እና ለምን ያ ነገር ተፈጠረ ብትለኝ ቀድመው account አዘግተው ስለነበር የቤት ኪራይ ከፈለን ብለው ማለት ነው፣ የ4 ዓመት አስወስነው account የለንም ምክንያቱም የግል ስራ ነው የሚሰራው። እያንዳንዷ ነገር የጠበቃ ወጪ ያለብህ፣ ወረቀት ስታጽፍ እንጃ በጣም ብዙ፣ በዛ ላይ ተረጋግተህ አይደለም። ሰዎች ምን ያክል ድረስ ነው እየጠየክ የምትኖረው? ገብቶሃል አይደል? Especially ደግሞ ነገ የማታገኛቸውን ሰዎች ደግሞ ብር አተህ፣ በሆኑ ሰዎች ምክንያት ብር አተህ እድሜ ልክን የሚያምህ ቁስል። ቤቱን ሺህ ዓመት አልፈልገውም። እኔ ሀቁን ልንገርህ ህመሜ ስለሆነ ለምን ታሪኬን ከዚህ በኋላ የሚያስተካከልልኝ ወይ አባቴን የሚመልስልኝ ቤት ስላልሆነ አልፈልገውም። የእውነት ነው የምነግርህ። ግን ልጅ አሳጥታኛለች። እኔ ልንገርህ፣ ገብቶሃል አይደል? ልጅ አጥቼበታለሁ፣ አባቴን አጥቼበታለሁ። ምክንያቱም ባላስፈላጊ ጭንቀት፣ ባልታሰበ ህመም ገብቶሃል። የፍርድ ቤት case ነው የምታራምደው። እንደገና እኔ ጋ ነው ሆስፒታል የሚመጡት። ገብቶሃል። እኔ 20 ቀን ነው ሆስፒታል የተኛሁት። እሱን አለፍኩኝ። ምን ያክል ጎበዝ ሆነን እንደሆነ አላቅም። ምን ያክል ጫንቃ ኖሮን እንደሆነ አላቅም። እስከሆነ ሰዓት ድረስ አይገባኝም። እኔ ለምን ከሰዎች ተለየን ሁላ እስከምል ድረስ ነው። ገብቶሃል። እና ልክ የዛች ቀን ወጥቼ በሶስተኛው ቀን ነው አባቴ ያረፈው። ገባ? ህፃን ልጅ አለችኝ። እሷን ህፃን ልጅ ይዤ መመላለስ ስለማልችል፣ ገብቶሃል። አቅሙ ቢኖረኝ በየቀኑ ራይድ እየከፈልኩ አባቴ ማየው ነበር። ገብቶሃል። አልችልማ፣ የለም ተይዣለሁ። ገባ? የት ድረስ እንደሄደችብኝ ህሊናዋ ግን እኔ ችግር የለውም፣ ግን ስለ አባቴ ግን ህሊናዋን እድሜ ልኳን ትወቀስበታለች። እድሜ ልኳን ይታመሙበታል ሁለቱ። እሷም እሱ አይደለም ሁለቱም ናቸው። ለእኔ ህይወት መበላሸት፣ ለእኔ ህይወት መዘበራረቅ። አንዳንዴ እኮ ወጥተህ መግባትም እኮ የምትችለው ጎበዝ ስለሆንክ አይደለም፣ እግዚአብሔር ስለፈቀደልህ ነው። እቺ ሰው ነገ አትታመምም። እቺ ሰው ነገ ሰው አታጣም። አንድ ልጅ ነው ያላት አይደል? በአንድ ልጇ ትደራደራለች። ነገ ይሄ ልጅ ምንም አይሆንም፣ ምንም እንዲሆንባትም አልመኝም፣ no ተመኝቼም አይደለም። ግን እንዴት ትደራደራለህ በህይወትህ? እግዚአብሔር በሚከፍል ዋጋ እንዴት ትደራደራለህ? ሰው የዘራውን ነው የሚያጭደው አይደል? እኛ ወይ የዘራነው ነገር አጭደን ሊሆን ይችላል እቺ ሴት እኛ ጋር የመጣችው። እሷስ ገብቷል አይደል? ሀቅ ስለሆነ ማለት ነው። እና ልክ የዛችን ቀን እማረሰው ለምን መሰለህ? አባቴ በህይወት ቢኖር ኖሮ ምንም አይመስለኝም ነበር፣ ትዝታዬም አይደለም። ምክንያቱም ሰው no ህሊናውን ሽጦ no የኔ ቤት ነው የኔ ገንዘብ ነው የበላሁትንም no አልመልስም ካለ ምን ትከራከረዋለህ? ምክንያቱም ራሱ ነው ተጠያቂ፣ እኔ አይደለሁም። እኔ ተኝቼ ይነሳለሁ ቢያንስ፣ ገባ? በዚህ ልክ እንቅልፍ ለምን ያጡበታል? ለምን በዚህ ልክ ይራመዳሉ? ሰዎች ነን፣ ህሊና አለን። መቼም 18 ዓመት አልፎን ቤት እያስተዳደርን ነው። መካሪ አያስፈልገንም ማለት ገሳጭ አያስፈልገንም። ህይወት ራሷ እያስተማረችክ ነው የምትሄደው። በዚህ ልክ የሚግባባን ሰው ቀድመህ መነጋገር እያለብህ no ህግ ይፈታልኛል፣ ህጉንም ምን ያክል ድረስ እንደሚያስኬዳቸው በምን አይነት ህግ ነው እየሄደ ያለውንም ስለሚያውቁ ተጠቅመውበታል፣ ጠቅሟቸዋልም። ገብቶሃል አይደለም? እኛ ደግሞ እውነትን ይዘን ምን ድረስ ነው የምንሄደው ስንል ደግሞ እዚህ ድረስ አድርሶናል ማለት ነው፣ ዋጋ እያስከፈለን ማለት ነው። እና 3 ወር ICU ሲተኛ አባቴ ማሽን ውስጥ ነው የነበረው። በጣም ሙሉ ጤነኛ። መቼም በዚህ አጋጣሚ በጣም ነው የማመሰግናቸው ሆስፒታሎቹን፣ ጥሩነሽ ቤጂንግን። ህመም ኑሮበት አይደለም አባቴ፣ የኔ ህመም ሆኖበት ነው። ገባ እሰይ ልጅ ያረፈች። መቼም ወላጅ የሚመኘው አይደል ካሉት ልጆቼ እሷ ኑሮን እየኖረች ነው። ነገ የሆነ ነገር እንትን ቢፈጠር አትወድቅብኝም ነው የምታስበው አይደል? ልጆች የሆነ ነገር ሲረጋጉልህና በዚህ አጋጣሚ ፈተናዎች በዝቶ ደግሞ ሲመጡብህ አለማድረግ መቻሉ ራሱ ህመም እየፈጠረበት ሄደ። ገባ? ከዛ ልክ አልረሳውም፣ ህዳር 12 ነው የወጣ ነው ከዛ ቤት። ስንወጣ ህዳር 16 ነው አባት ያረፈው። Already 3 ቀን ምናምን ማለት ነው።
መነገር እንዲነገር አልፈለግም።
ግቢውንም
ሰራተኛዋን በአጋጣሚ የቤት ሰራተኛችንን
Father እንዲያውቁ አልፈለጋችሁም ነበር?
አልፈለግም ነበር። ለምን በቃ ሁሌ ተኝተው በቤቱ ጉዳይ ላይ በቃ ፍርድ ቤት በእውነት የምሬ ነው የምነግርህ፣ በሁለትና በሶስት ፍርድ ያጣድፉኝ ነበር። ሆን ብለው ባልየው በዚህ በኩል እሷ በዚህ በኩል በቃ ይሄ ክስ እንትን አለ አይደል፣ ይሄ እንድንማረር ሆን የማይሆን ማድረግ የምትችለው መግደል ነው አለች። መግደል ነው የምትችለው፣ ከፈለክ ግደለኝ እንጂ እኔ በፈለግከው ቢሆን እኔ አልተውም አለች። ከዛ በቃ እሳቸው እንዲሰሙ አልፈለግንም። የታሉ ብለው ሲጠይቁ ያው እዛ ውስጥ ሆነው እሳቸው ትንሽ ማውራት ፈለጉና
እየቀየርን ስለነበረ ቆየንበት። ገባ?
ያው ተገደን ነው እየወጣን ያለ ነው። ያው በዛች ቀን ውስጥ የማንወጣ ከሆነ ቤት ውስጥ ያለውን ንብረት አጠቃላይ ያው እንትን ይባላልና በጣም በቃ በውጥረት ላይ ነበርን። ባልታሰበ ባላሰብንበት ያው የህግ እንትኖቹ መጡብን። እንድቹ ሌሊቱ ሙሉ ስናግዝ ነው ያደርነው። ያው በቀን በንጋታው ዛሬ ተፈርዶብን ችሎት ተሰብሮ ይፈጸም ተብሎ እነሱ እዛ እንትን ብለው ችሎት እንግዲህ ከቀጠሮ በፊት ይፈጸም ተብሎ ማለት ነው። ቀጠሮ ተሰጥቶናል። ከቀጠሮ በፊት ይፈጸም ተብሎ የህግ ትእዛዝ ወጥቷል። እና ያንን እንትን ብለን በአጋጣሚ ልክ ከዛ ያው እሷን የቤት ሰራተኛዋን እዛ እንድጠብቅልን ብለን ያው ሆስፒታል ICU ስለነበረ የሚቀበልም ያው የምታቀብላቸው ነገሮች ስላሉ እዛ እሱን እንትን ስትል የታሉ ብለው ሲጠይቋት ውስጥ ስትገባ ቤት እየቀየሩ ነው እየወጡ ነው ብላ ነገረቻቸው። በቃ ያኔ እሳቸው ወደ እንትን ሄዱ ማለት ነው። በቃ ወደ መረጋጋቱ ሳይሆን ሰውነታቸው መድኃኒት አልቀበልም አለ። በቃ ይሄ ወደማይሆነው መንገድ ሄድን አለን። ያው እንግዲህ ምንም ማድረግ ፈጣሪ ማለት ያው ምክንያት ሆነ፣ ፈጣሪ የፈቀደው ነገር ሆነ። አሁንም እኔ እኛ የምንለው ደግሜ ነው የምለው፣ እኔ ያው እንደው ለእሷም አይደለም እግዚአብሔርን የሚፈሩ ከሆነ ቁጭ ብለው አቃ እኛ በፍቅር እንደኛ በልክ እንደዛ በፍቅር እንደሰጠችን ቁጭ አድርጋ በፍቅር አይ ቤታችንን እንፈልጋለን ተሽጦ የምንካፈልም ከሆነ እኔ እንደዚህ ነው ያልኳቸው። ለምን እሷን ማስጨን በቃ ካለችበት ነገር አንጻር ጭንቀት በተደራረበ ቁጥር ብዙ እየተጎዳ ነው። እውነቴን ነው የምነግርህ። እኔ ካደግኩበት ነገር እኔ እንዲህ አይነት ነገር እኛ አናውቅም። መልፋትና መጣርን እንጂ በህይወቴ አንድም ቀን በእንደዚህ አይነት ህይወት እኔ የሚያቀኝም ሰው ምናልባት ያው የሚያውቁኝም ሰዎች ሊመሰክሩ ይችላሉ። ግን እስከዚህ ደረጃ ድረስ አሁን ኮሚቴዎቹ በጣም ትልልቅ የተከበሩ አባቶች የገዳም አባቶችን ሁሉ መጥሪያ አምጥቼ ሰጥቻለሁ። መቼም ታውቁት ከሆነ ስለ ዘብር ታሪክ ከጣና ቂርቆስ ገዳም ከዛ ደረጃ ድረስ ሁሉ ደብዳቤ አንቀበልም፣ የምንፈልገው የፍርድ ቤት ወረቀት ነው። ከፈለጋችሁ በፍርድ ቤት አምጡና ወይ የፍርድ ቤት እንጂ እንደዚህ አባቶች የምናምን አንመጣም አለች። ማድረግ የምንችለው ምንድን ነው? መመለስ ነው። ሄደን ለአባቶቹ ሰጠን፣ መለስ። በቃ ጸሎት እናደርግ እንጂ አባቶቹ መጥተው እዚህ ራሱ አሉ። ይኸው እኛ በምንጠራበት አድራሻ የለንም። ማድረግ የምንችለው ያላት አድራሻ ያ ነው። ቁጭ በይና እንደ ሰውኛ አላደርገውም ማለት አሁን የመጨረሻ አማራጫችን ይሄ ስለሆነ ፈጣሪ
እንደው ሁለት ነገር በጣም ትልቅ ነገር ለሰዎችም የሚጠቅም ነገር ነው። በነገራችን ላይ አሁን በመጨረሻ የተናገርሽው አንዳንዴ ሰዎች የሆኑ ሰዎች ላይ በተለይ እንደዚህ አይነት አላስፈላጊ ውሳኔዎችን ስንወስን እነዛ ሰዎች ምን አላቸው፣ እንዴት ነው ህይወታቸው ብሎ ማለትን ለሌሎችም ያስተምራል። እኔ አሁን ይህን ለምትመለከቱ በሙሉ ይሁን ይሄ መልእክት። ምክንያቱም የሆነ ሰው ላይ የምንወስናት ውሳኔ ምን የት ድረስ እንደምትደርስ አናውቅም። ምን ያህል ሰዎችን ልትጎዳ እንደምትችል አናውቅም። ይሄን ያሳያል ይሄ ታሪክ ብዬ አስባለሁ። ሌላው ያው ነገ የሚቀመጥ ነው። ቅድም እንዳልነው ምናልባት ቃል በቃል ያለችው ምንድን ነው እኛስ እሺ ምናልባት የሰራነው ነገር ኖሮ ከሆነም አንቺ ላይ የጣለን አንቺስ የት ነው የምትወድቂው? ማለት ይሄን ሁላችንም ራሳችንን ቆም ብለን እንድናስብ የሚያደርገን ነው ብዬ አስባለሁ።
Hello፣
ጤና ይስጥልኝ። የሰላም
ሰላም ነው። እንዴት ነው አሌክስ? ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን አለሁ። ሰላም ነኝ። ሰላም ነኝ።
አለን። በጣም አመሰግናለሁ። የሰላም ዜና የህግ አማካሪ፣ በማንኛውም ፍርድ ቤቶች የህግ አማካሪ ጠበቃ፣ የኛ ደግሞ በጣም አማካሪያችንም ብዙ ነገራችን ማለት እችላለሁ። በጣም አመሰግናለሁ ስላገኘው ደስ ብሎኛል። አንድ ጥያቄ ነበረኝ። የዛሬ እንግዶች ያነሱት አንድ ጥያቄ ነበረ። ከዚህ በፊት ኮንዶሚኒየም ቤት ይገዛሉ በ2012 አካባቢ ይሄ 40/60 የሚባለውን ኮንዶሚኒየም ከአንዲት እህት ላይ ገዛን ነው ጥያቄያቸው። ስንገዛ ግን ምንድን ያደረግነው የመንደር ውል ተዋዋልን። የመንደር ውል ተዋዋልን። የመንደር ውሉ ምንድን ነው የሚለው ቤቱን እንደሸጠችልን የሚያሳይ፣ ከዛ በኋላ ደግሞ በፍርድ በውልና ማስረጃ ወደ 3 ሚሊዮን ብር አካባቢ። ያው ይሄ አሰራር በነገራችን ላይ የተለመደ ነው። እኔ ቅድምም point ሀሳብ አንስቼበታለሁኝ። ሰዎች ቤት ሲገዙ ይሄ ካርታ ያልወጣለት ቤት ሲሆን በኋላ ካርታ እስኪወጣ ድረስ በሚል ሰዎች ያው ብድር ይበደራሉ። ገንዘቡን ጨመር አድርገው ሲበደሩ እንሰማለን እናያለን። እና እነሱም ይሄንን ያደረጉት በውልና ማስረጃ ሄደው በገንዘብ ብድር ውል ተፈራረሙ። ከዛ በኋላ ተፈራርመው መኖር ጀመርን ነው የሚሉት። እየኖሩ እያለ እንግዲህ በመሀል በነገራችን ላይ በዚህ ሽያጭ ውስጥ ያላገባ አውጥታ ያላገባ ማስረጃ አቅርባልን ነው ይሄንን ያደረግነው፣ የልጄን ማሳደጊያ ነው ለፍርድ ቤቱ ማቅረባ። ከዛ በኋላ በዛ ማስረጃ መሰረት ያው ያላገባም ወጥቶላት ነው እኛ ይሄን እዚህ ነገር ውስጥ የገባ ነው የዛሬ እንግዶቼ ጥያቄ። ከዛ በኋላ እንግዲህ በድንገት እየኖሩ እያለ ባል መጥቶ ያው ከቤቴ ውጡልኝ የሚል፣ ያው ንብረቱ የኔ ነው ከቤቴ ውጡልኝ የሚል ጥያቄን አነሳ። አሁን ከቤት ወጥተዋል። እነዚህ ሰዎች ከ5 ዓመት ከ4 ዓመት በኋላ ከቤት ወጥተዋል። የኔ ጥያቄ በውልና ማስረጃ የብድር ውል ይሄን ብድር ውል ካልመለሰች፣ ወደ 3 ሚሊዮን ብር የሚደርሰውን ብር ካልመለሰች ይሄን ቤት በመያዣነት ይውሰዱ የሚል ነው ውሉ የሚለውና ከዛ በኋላ ደግሞ ፍርድ ቤት ደግሞ እዚህ ጋር እንግዲህ ከባል መጥቶ ይሄን ጥያቄ ሲያነሳ ወይም የኔ ነው የጋራ ንብረታችን ነው ሲል እነዚህ ሰዎች የጋራ ንብረታቸው ቢሆን እነዚህ ገንዘባቸውን የሚያገኙበት አግባብ ምንድን ነው የሚሆነው? ለምሳሌ የጋራ ንብረት ተብሎ ፍርድ ቤት ላይ ከተወሰነ እነሱ ያበደርነው ገንዘብ አለ፣ መያዣው ደግሞ ይሄ ቤት ነው ብለዋል። በዚህ ቤት መያዣነት ነው ያበደርናት ብለዋል። እዚህ ላይ ህጉ ምን ይላል? እዚህ ላይ
አሁን መበታተን ይኖርብናል። አሁን እዚህ ጉዳይ ላይ የብድር ውል አለ፣ የቤት ሽያጭ ውል አለ፣ የመንደር ውል። ከእንደገና ደግሞ ባሏን በምን ምክንያት እንደሆነ ባናቅም ጠፍቷል የሚል ወጃ አሳውጃ ነው ይሄንን ያደረገችው። ጠፍቷል ብላ ስታሳውጅ ያው በመጥፋቱ ምክንያት ፍቺ ተፈጥሯል ይባላል። ከዛ በኋላ ያላገባ ሳይሆን ሰርተፍኬት የምታወጣው የፈታ ነው፣ በዚህ ምክንያት ጋብቻው የተቋረጠ ተብሎ ሰርቲፊኬቱ ላይ መገለጽ አለበት። እሱ ሁሉ አሟልተው ከሆነ እንትን ያደረጉት ውል ካደረጉ አሁን የብድር ውሉ ላይ ስንመጣ ብድር ውሉን ያው በሌለበት ስለሆነ እነዚህ ማስረጃዎች ከተሟሉ በኋላ የተደረገ የብድር ውል ከሆነ በብድር ውሉ ለብቻ ብራቸውን የመጠየቅ መብት ይኖራቸዋል።
ስለዚህ ጥያቄ ላንሳላችሁ።
ግለሰቧን ማለት ነው። የተዋዋለችውን ግለሰብ የብድር ውሉን መሰረት አድርገው መጠየቅ ይኖራሉ።
ስለዚህ ያላገባ ሳይሆን መውጣት ያለበት ያላገባ ሳይሆን የፍቺ የሚል ነው።
የፈታ ነው።
የፈታ በመጥፋቱ ምክንያት
ምክንያት በመጥፋቱ ምክንያት ስለሆነ
እኛ ይሄን አሁን እኛም እኮ አናውቅም። ይሄን
ፍቺ በዛ ምክንያት ተፈጥሯል ማለት ነው። ስለዚህ
እኛ ትዳር እንደሌላት ነው የምናውቀው።
ወሳኝ ኩነትም ሲኬድ የሚመዘግበው ይህንን በፍቺ ነው የፈታ በሚል እንጂ ያላገባ የሚል አይሰጣትም። ምክንያቱም already አግብታለች። አግብታ ፍቺ የሆነ ስለሆነ ሁለት አይነት የሚሰጡት ማስረጃ አለ። አንድ ፈታ ሰው እሱ ተገልጾ በምን ምክንያት እንደተፈታ እንደተለያዩ ተገልጾ የሚሰጥ ማስረጃ አለ። ሁለተኛው ደግሞ ያላገባ በሚል ነው። ስለዚህ እነዚህን ሰነዶች anyways እሱ
እነሱ ያላገባ በሚል ነው የገዛ ነው ነው የሚሉት። እሺ፣ ያላገባ ነው፣ የፈታ ሳይሆን ያላገባ በሚል ነው የሚሉት።
እሱ ላይም ማጣራት ክፍተት አለ ማለት ነው።
ሌላ መጣራት
መጣራት አለበት። እንዴት አወጣች ያላገባ የሚለውን አንድ እሱን ማጣራት ይችላሉ። ሁለተኛ ደግሞ አሁን ሶስተኛ ከብድር ውሉን በዚህ መልኩ በብድሩ ገንዘቡን ሊጠይቋት ይችላሉ፣ ብድሩን ወስዳለች በሚል ማለት ነው። ሶስተኛው point ደግሞ ቤቱን በተመለከተ ምንድን ነው ያላቸው መብት ነው። ቤቱን በተመለከተ ያው ቅድም እንዳልከው የመንደር ውል ነው። እሱ claim የሚያደርገው ነበርኩ ሊሆን ይችላል፣ አናውቀውም። እሱ claim እያደረገ እየጠየቀ ያለው መብት ምን ሆኖ ነው፣ ምን ተፈጥሮ ነው በሚለው ማለት ነው። እና የእሱ ጥያቄ እንደተጠበቀ ሆኖ ነገር ግን አሁን ውሉ የመንደር ውሉ ዋጋ አይኖረውም። ምክንያቱም መሸጥ መለወጥም መብት የላትም። ከመነሻውም ፈራሽ ውል ነው። እሷም መብት በሌላት ነገር ላይ ነው የሸጠችላቸው። ይሄ ውል ዝም ብሎ ለደህንነት እንዋዋለዋለን እንጂ መብት በሌላት ነገር ላይ የመሸጥ መብት በሌላት ነገር ላይ ስለተዋዋለች እሱን መሰረት አድርጎ እንዲፈርስለት ውሉ እንዲቋረጥለት እንዲፈርስለት መጠየቅ ይችላል። ባለቤቷም ሆነ እሷ። አሁን እነሱ ማድረግ ያለባቸው አንደኛ በዚህ ክርክር መቀጠል ከፈለጉ እዛ የባልና ሚስት የንብረት ክርክሩ ላይ ጣልቃ ገብተው እኛ ገዝተናል ይህንን ቤት የሚል ክርክር ማቅረብ ይችላሉ። እሱ ግን ምን ያህል ያዋጣል የሚለው ከባድ ነው። ውሳኔው ከባድ ነው የሚሆነው። ለእነሱ የሚጠቅም ውሳኔ ላይወሰን ይችላል። ምክንያቱም ባሏ ኖሮ ጠፍቷል ብላ አሳውጃ ይሄን ውል ተዋውላ ከሆነ መብቱ ላይ ነው እንትን ያደረገችው። በዚህ አይነት ሁኔታ የተደረገ ውል ደግሞ እንዲፈርስለት እሱ መከራከር ይችላል። ስለዚህ ቤቱ ላይ ያላቸው እድል በጣም ጠባብ ነው የሚሆነው። ዞሮ እነዚህን ሁለቱን ሀሳቦች ስንጠቀልል ብራቸውን ከማግኘት ውጭ ቤቱ ላይ ያላቸው ቤቱን የማግኘት እድላቸው በጣም ጠባብ ነው የሚሆነው። ቤቱን በእሷ ድርሻ መጠን በሐራጅ አስሽጠው እዳቸውን የማግኘት አሁን ማሳገድ ይችላሉ። ብድሩን ጠይቀው ቤቱን ያሳግዳሉ። ከዛ በኋላ በእሷ ድርሻ መጠን ልክ እንትን ሊጠይቁ የጋራ ንብረት ስለተባለ ተብሏል ስላልከኝ ማለት ነው። በፍቺው ላይ የጋራ ንብረት የተባለ ከሆነ በእሷ ድርሻ ሊጠይቋት ይችላሉ የሚለውን መያዝ እንችላለን ማለት ነው። የእነሱ የባለ ጉዳዮቻችንን መብት በተመለከተ
ብድር ውል ለምሳሌ እንደው ቅድም እንደ ሀሳብ እያነሳሁት ነበር እና አንድ ሰው ለምሳሌ ባል ሊሆን ይችላል ወይም ሚስት ልትሆን ትችላለች። እንደዚህ አይነት ንብረት ይኖራቸውና ግን አንዳቸውን ሳያሳውቁ ብድር ይገባሉ፣ ከፍተኛ ብድር ይበደራሉ። ለምሳሌ አሁን ይህንን አሁን logical ሆነን እንደው እናስብ እስቲ፣ ከዚህ ወጣ ብለን ብናስብ ራሱ የእውነት ብር ቸግሯት ተበድራ ቢሆን እንኳን ብለን ብናስብ 3 ሚሊዮን ብሩን እሺ ተበድራ ነው እንበል፣ እነዚህን ሁሉ ነገሮች የፈጠረችው በቃ ብር ስለፈለገች ነው ብንል እንኳን እና ይህን ብር ግን በውልና ማስረጃ ያው በህጋዊ መልኩ ስለፈረመች ወስጃለሁ ይህን ገንዘብ፣ ስለዚህ ይህን ገንዘብ ደግሞ የወሰድኩትን ያበደራችሁኝን ገንዘብ ካልመለስኩላችሁ ይኸው ቤቴ ብላ ነው ይህን ውል የወሰደችው። So ልክ ንብረት አሁን ቅድም ክርክራችን ላይ አሉኝ የዛሬ እንግዶቼ እንትኑ አፈጻጸም ደርሰን ነበር አሉ። ለእኛ ተፈርዶልን ያው ገንዘቡን ትክፈል የሚለው ነገር ለእኛ ተደርሶ አፈጻጸም ደርሰን ከዛ ካፈጻጸም ነው ደግሞ ድጋሚ ቤቱ ላይ ቤቱ ተሸጦ በሐራጅ የሚል ነበረ የወጣው። ከዛ በኋላ እዛ ጋር ስንደርስ ደግሞ ሌላ የህግ እንትን መጥቶብን ከዛ በኋላ ሌላ ይግባኝ ላይ ነን ያሉኝ እና የጋራ ንብረት የሚል ነገር በመሀል በክርክሩ መሀል ግን ያው ባልም ጣልቃ ገብቶ እኔ አለሁኝ ይሄ የጋራ ንብረታችን ነው ሲል ለፍርድ ቤቱ አቅርቧል የሚል ሀሳብ ተነስቷል። So የጋራ ንብረት ከሆነ ንብረታቸው የጋራ ከሆነ እሷ ግማሽ ድርሻ አላት ማለት ነው። So ግማሽ ድርሻ ካላት ደግሞ ገንዘቡን የተበደረችውን ገንዘብ ወደዚህ የምትከፍልበት ተሸጦም ሊሆን ይችላል፣ ድጋሚ አስይዛውም ተበድራም ሊሆን ይችላል። የምትከፍልበት አግባብ የለም ወይ የተበደረችው?
አሁን ሁለት ነጥብ እናንተ እዚህ ጋር important ለአድማጮችም important የሚሆን ነገር ጠቃሚ የሚሆን ነገር አንደኛ ባልና ሚስት በትዳር ባሉበት ወቅት ማንኛውም ከ500 ብር በላይ የሆነ ብድር ሲዋዋሉ የሁለቱም ወገን ፍቃድ ስምምነት ሊኖር ይገባል። ይሄ እንደ እውቀት share የምናደርገው የተሻሻለ ቤተሰብ ሕጋችን ያስገድዳል። ያንን ከ500 ብር በላይ ባል ወይም ሚስት ሲበደር ይዞ መሄድ አለበት፣ ሚስቱን ወይ ባሉን ባልየውን ማለት ነው። ይህንን ካላደረገ ብድር ውሉ ሌላውን አይገዛም ማለት ነው። የሚወስደው ብድር ውል ሌላኛውን ወገን ሊገዛ አይችልም። በግል ግን በእዳው ተጠያቂ ነው የምትሆነው። በግል የግል ዕዳን በተመለከተ ደግሞ የግል ዕዳን ለማስፈጸም የጋራ ሀብት የሚሸጥበት አግባብ አለ። በሐራጅ ይሸጣል።
የጋራዋን ሀብት ተሸጦ ድርሻዋን ከዛ ላይ 50% ድርሻዋ ተሰጥቶ 50% የጋራ ባለቤት የሆነው ባልየው ይወስዳል። በዚህ ጉዳይም ያው ነው ተፈጻሚ የሚሆነው፣ የጋራ ንብረት ነው፣ ስለዚህ አይሸጥም የሚል የለም። ይሄን ሊል የሚችለው ፍርድ ቤት አማራጭ፣ የተሻለ አማራጭ በግሏ የተመዘገበ ንብረት ካለ ቀድሞ የግሏን ንብረት ነው የሚሸጠው። ከዛ በኋላ የጋራው ንብረት በሐራጅ ተሸጦ ድርሻዋ ተለይቶ ለዕዳ መክፈያ ይውላል። ድርሻውን ደግሞ ይወስዳል እሱ በገንዘብ ተቀይሮ ማለት ነው።
ስለዚህ እንግዲህ ፍርድ ቤቱም በፍርድ ቤት አለ
አይ የጋራ ንብረታችን ነው ብሎ አለ ፍርድ ቤቱ። እሷ ማለት የጋራ ንብረታችን ነው ብለው አመኑ። ግን ፍርድ ቤቱ ይሄ ለጨረታ ያዘዝኩትን ተሽጦ ይከፈላችሁ ብዬ ያዘዝኩትን ቤት ግን አይ እንደሱ ሰርዤዋለሁ ብለዋል።
አሁን ይግባኝ ላይ ናችሁ እናንተ። እሺ፣ በጣም ጥሩ። እሺ የሰላም በጣም አመሰግናለሁ። እንደው በመጨረሻ አንድ እንድታስተላልፍልኝ እንደው ሰዎች ምን አይነት ጥንቃቄ ነው ማድረግ ያለባቸው? ምክንያቱም ይህን ታሪክ በየዕለቱ በየዕለቱ እየሰማን ነው እንግዲህ እየተደጋገመ፣ ለዛውም እንደውም አንድ ቤት ላይ እኔ ሁለት ሶስት ሰዎች ገዝተናል ገዝተናል የሚልም ጥያቄ ጥቆማ ሲሰጡኝ አውቃለሁኝ። እና አዎ በመንደሩ ለአንደኛው ይሸጡታል፣ ከዛ ቀጥሎ ለሌላኛው ሰው። እና ሰዎች አሁን ምንድን ነው ማድረግ ያለባቸው? ከህጉም አንጻር እንደው ሊሻሻል የሚገባውስ ነገር ካለ እኔ አሁን ምን ይታየኛል፣ ቅድምም እንደ ሀሳብ ያነሳሁት ነገር ምንድን ነው፣ ይሄ ጉዳይ እንደው በህግ አልተጻፈም እንጂ ሁሉም ሰው የሚያውቀው ነው። ሁሉም ሰው የሚሻሻጥበት ነው። አሁን እንደውም ቅድም አንድ data እየነገረችኝ ነበረ የባለ ታሪኬ ባለቤት፣ ከተሸጡት 318 ቤቶች ውስጥ እዛ ግቢ ውስጥ ቃሊቲ ኮንዶሚኒየም 318 ቤት ተሸጧል። በእንደዚህ አይነት መልኩ ተሻሽጠዋል። 317ቱ ካርታ ተዘዋውሯል። በቃ በሰላም እንደ አጋጣሚ ያው እኛ እድለቢስ ስለሆነን እኛ ላይ እንደው ይሄ ጣጣ አረፈ እንጂ የሚልን ነገር እየነገረችኝ ነበር። ሁሉም ኮንዶሚኒየሞች ላይ እንደዚህ አይነት ነገሮችን እናያለን፣ እንሰማለን። ግን በህግ አግባብ ማድረግ አይቻልም ወይ? ለመንግስትም የሚገባውን ነገር ሰዎች አድርገው፣ ለምሳሌ ሰው ሊቸግረው ይችላል። ቤት ኖሮት ማለት ነው። ካርታ ያልወጣለት 5 ዓመት ያልሞላው ቤት ኖሮት ደርሶት እጣ ደርሶት ሰው የሚበላው የሚጠጣው አጥቶ ሊሆን ይችላል። So ያኔ ይሸጣል፣ መሸጥ ይፈልጋል። ከዛ ደግሞ ገዢ ደግሞ ይኖራል። ገንዘቡን ይዞ ገንዘቤን ምን ላይ ላድርገው፣ እንደው ቤት እኮ ቢኖረኝ ብሎ ደግሞ የሚያስብ ገዢ ይኖራል። So ያ ገዢ መጥቶ አሁን ይሄ ሻጭ መሸጡ በሱ በኩል ትክክል ነው። ርቦታል፣ ጠምቶታል፣ ቀዳዳው ሊደፍንበት ነው። ገዢ ደግሞ በዚህ ጋር ትክክል ነው። በቃ ታሪክ ቅርስ ሊያስቀምጥ ነው ለልጆቹ ለራሱ ብሎ ያን ነገር ሊገዛ ይችላል። So ሲገዛ immediately በቃ ህጋዊ ህጉን ጠብቆ የሚሄድበትን ነገር እንደው የሚፈጠርበትን መንገድ እንዴት ማመቻቸት እንችላለን? መንግስትም የሚገባውን ነገር ተደርጎ
ጥሩ ፍሬ ማረከው። ያው የመጨረሻዋ ናት የምትዘጋው። ህጉን ጠብቆ የሚሄድበት ካለን መሻሻጥ የለበትም የሚለው ላይ ነው የምንወድቀው። ምናልባት አሁን ይሄ በህጉ እንዳትሸጡ 40 60ውም ያኛውም መኖሪያ ቤት ችግርን ለመቅረፍ ስለሆነ ያ የሚደርሰው ሰውዬ መኖሪያ ቤት ችግር አለበት። ከእርሱ ጋር በተያያዘ ሁኔታ ተቀርፏል። በከፍተኛ ካፒታል ወጥቶበት የሚሰራ ስለሆነ ከዛ angle አስቦት ነው ያው የመንግስት በፖሊሲ ደረጃ ያንን እንዳይዘዋወርበት ለተወሰነ ጊዜ ሰውየው ግለሰቡ እንዲጠቀምበት የተገደበው።
ለ5 ዓመት
ያንን አስበን ከተነሳን ያው እነዚህ አይነት ግዢዎች ውስጥ አለመሳተፍ ነው ያለን አማራጭ። ግን ነገር ግን እዚሁ ያው ይህም ሚዲያ እንደመሆኑ መጠን የመንግስትም እንደ ያነሳው point የአብዛኛው ሰው issue ስለሆነ አብዛኛው ሰው ደግሞ ይሄ ፍላጎት ካለው በድጋሚ የማይታይበት ምክንያት ስለማይኖር እኔ ለሀሳቡ ለመንግስት የሚቀርብበትን ሁኔታ ነው እንትን የምናደርገው ለሚመለከታቸው አካላት ይህንን ነገር ሰዎች እየተሻሻጡ ገዢውም ሻጩም ችግር ውስጥ ከሚገቡ ይህንን በዚህ መልኩ እንትን አድርገው በዚህ መልኩ handle አድርገው መንግስት reconsider ቢያደርገው ወይም ደግሞ በድጋሚ ቢያየው ብዬ ሀሳብ እሰጣለሁ።
በጣም በጣም አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የሰላም ዜና thank you። መልካም ቀን ይሁንልህ። እሺ thank you። እሺ። እንግዲህ እንደተከታተላችሁት ነው። ያው እናንተ የሚያነሳችሁትን ሀሳብ ከህጉ ማዕቀፍ አንጻር ደግሞ ምንድን ነው የሚለውን በግልጽ መለየት ስላለብን ቅድም እንደውም ከእሱ ጋርም እያወራው አሁን እንደዚህ ነው እያልክ ነበር አንተም ያው የሄዳችሁበት መንገድ እና ህጉን ይሄን መለየት መቻል አለብን ሁላችንም። በተለይ እንደዚህ አይነት ነገሮች ውስጥ ስንገባ በጣም ጥንቃቄ በተሞላበት መልኩ ምናልባት አላቅም እንግዲህ ወደፊት የሚሻሻሉ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ሁሉም ተጠቃሚ እንዲሆን ማለት ነው። ሁሉም ተጠቃሚ የሚሆንበትን ውሳኔ ከመወሰን አንጻር ባለድርሻ አካላቶችም እዚህ ላይ የራሳቸውን አስተዋጽኦ ይወጣሉ ብዬ አስባለሁኝ። ከዛ ውጭ ግን ይሄ እንዳለ ሆኖ ደግሞ ያው የህሊናን ጉዳይ ህሊና ነው የሚፈርደውና ይሄ ደግሞ ሻጮችም ያን ችግር ካለፍን፣ ያን የሆነ ነገርን ካለፍን በኋላ ሀሳብን መቀየርና አላስፈላጊ ነገሮች ውስጥ ሰዎች እንዲገቡ ማድረግም ተገቢ ነው ብዬ ስለማላስብ ከዛ አንጻር ቢታይ በጣም ደስ ይለኛል ለማለት እፈልጋለሁ። እንግዲህ ይግባኛችሁ ላይ ደግሞ የተለየ ነገር እንግዲህ መልካም እድል ነው የምንለው። ያው ሀቋ እውነት ያለው ሰው እስከ መጨረሻው እውነታውን ይዞ ሄዶ ያሸንፋል ብዬ ስለማስብ ማለት ነው። በጣም አመሰግናችኋለሁ እናንተን። ግን ከመሰነባበታችን በፊት በቀጥታ እንግዲህ እዚህ ጉዳይ ውስጥ የገባችሁት አሁን ካላችኋት እህት ጋር ነው። እንግዲህ ገዛናት በእምነት በፍቅር፣ ከዛ በኋላ ግን በድንገት ደግሞ ያው ይሄ ነገር happen አደረገብንና እዚህ ደረስን። በመጨረሻ ከመለያየታችን በፊት እንደው እስቲ ምን ትያታለሽ? ምን ማለት ትፈልጊያለሽ?
በቃ ፈራጅ አለ፣ ፈራጅ አምላክ አለ። ፍርዱን ከመቀበል መጀመሪያ ሕሊናዋን በተቻለሽ መጠን፣ የቤቱ ፍቅር የለኝም አሁን እኔ እንድታምን ስለምፈልግ ነው። ምክንያቱም ከቤቱ ፍቅር በላይ ብዙ ነገር የማልመልሳችሁ ፍቅሮች ስላጣሁበት፣ ከዚህ በኋላ ስለማልስቅ፣ ምስቀውም ሰዎች ስለተደሰቱ ብቻ ነው ምስቀው። የእውነት ሰዓት ግን አልስቅም። አጣሁኝ። ምክንያቱም ሳቄንም ወስደሽብኛል። ብዙ ህመሞች፣ ቁስሎች አሉኝ። ምክንያቱም ከቤት በላይ ብዙ ነገር ነው የተቀማሁት። እነሱን አትመልስልኝም። ገብተዋል። እኔ የጥግ ድረስ ሄጄ ሀቅ እስከሚወጣ ድረስ ገንዘቤን አገኛለሁ። አባቴን ግን አላገኝም። ያሳልፍኳቸውን ህመሞችን ግን አላገኛቸውም፣ አልታከምበትም። ስለዚህ በተቻለሽ መጠን ሌላ አይደለም፣ ቢያንስ ልጅሽ ታዳጊ ነው፣ ነገ ልጆች ያፈራል፣ ህይወት ይመራል፣ እነማን ሰዎች ጋር ይወድቃል። ምክንያቱም አባት የሰራውን ልጅ ነው የሚቀበለው፣ ሌላ ማንም አይከፍልም። ማናችንም አይደለም እንትን የምንለው። ምክንያቱም ቢገባሽ ክርስቶስ ዋጋ የተቀበለው እኛ ኃጢአት ስለሰራን ነው ዋጋ የከፈለልን። ስለዚህ አንቺ በከፈልሽው ባደረግሽው ቁጥር ልጅሽ ዋጋ ይቀበልበታል። አንቺ ለዛሬ ልትደላደሉበት ትችላላችሁ፣ ምክንያቱም ወላጆች ስለሆናችሁ አጓጉታችሁም ሊሆን ይችላል፣ ወይ መበቀል እንፈልጋችሁ ሊሆን ይችላል። አላቅም። በዚህ ልክ ልትበቀይኝም በዚህ ልክም እንዲህ መከራ ውስጥ ልታስገብኝም የምትችይበት አንዲት ምክንያት የለሽም። ግን ገንዘብ ከሆነ ደግሞ የሰው ልጅ የት ድረስ ነው የምትሄጂው? ነገኛንንም እናየዋለን፣ ምንም ችግር የለውም። ተኝተሽ ስትነሽ ግን አንቺ ስለቻልሽ አይደለም። ስትራመጅ ስትሄጂ ግን አንቺ ስለቻልሽ አይደለም፣ እግዚአብሔር ስለፈቀደልሽ ነው። እኔም ዛሬ ለደረሰብኝ ነገር ጎበዝ ስለሆንኩ አይደለም የቆምኩት፣ እግዚአብሔር ስለቻለ ነው። በእኔ ላይ ብርታትን ስለሰጠኝ ነው፣ ድጋፍ ስለሆነኝ ነው። ስለዚህ ቢያንስ ሌላውን ታዩ፣ ነገ ማን ተመልሰን ይቅር በለኝ የማንልበትን ኃጢአት አታሳድጊበት። በቃ ታዩ፣ ይቅርብሽ። ምክንያቱም እኔ ቤት ስጭኝ አልልሽም፣ ሌላ አልልሽም። ባሌ የደከመበትን ግን የለፋበትን የልጅነቱን ማንም ረድቶት አይደለም፣ ሰርቆ አይደለም፣ ለፍቶ ቀንም ሌሊትም የደከመበት ሀቁ ነው። ስለዚህ እሱን ገንዘብ በፍቅር እንድትመልስ ነው የምፈልገው፣ ሌላ አልፈልግም። የእውነት ነው የምነግራችሁ። ምክንያቱም ውሎ ይግባ ጤነኛ እስከሆነ ድረስ አይደለም ኮንዶሚኒየም ዛሬ ምን ላይ እንደሆነ እናውቃለን። መሬት እየተንቀጠቀጠ ባለበት ሰዓት ላይ የእኔ ንብረት ነው ብዬ የምኮራበትም አይደለም። ነገም እንደሚፈጠር አላቅም። ምን እንደምንፈጠር ምን እንደሚመጣብንም አናቅም። አያጓጓሽ። በተቻለሽ መጠን አትጓጊበት። ምክንያቱም ብዙ የምታጨባቸው ነገሮች አሉ። ለአንቺ ህይወት ዋጋ መክፈያ አታድርጊ በቃ ንብረቱ። ምክንያቱም ልንኖርበት እንጂ ሰዎች ልናሰቃይበት ዋጋ ልናስከፍልበት አይደለም። በተቻለሽ መጠን አሁንም የምጠይቅሽ ሌላ ነገር አይደለም። የፍርድ ቤቱን የተማመንሽበትን እያንዳንዷንም ታሪክሽን በሙሉ እኔ አይመለከተኝም። ገብቶሃል? እሱ የራስሽ ታሪክሽ ነው። ግን ሀቅ የሚባል ነገር አለ።
ብር የሚባል ነገር አለ። ምክንያቱም እኛ መኖር እንፈልጋለን። እንዳንኖር ፈልጋችሁ ነበር፣ እየኖርን ነው፣ እግዚአብሔር ይመስገን። እድሜ ለጓደኞቼ፣ እድሜ ልኬን ከፍዬ የማልቆጥራቸው ጓደኞቼን አፍርቼበታለሁ። በቤቱ ጉዳይ፣ በአካባቢ ጉዳይ እነሱን አትቀሚኝም። ደስ የሚለው ነገር ሀቅ ብነግርህ ማለት ነው። ምክንያቱም እዛ ግቢ ባልገባ እኔ እነዛን ሰዎች አላገኛቸውም ነበር። ቤት ቀማሽኝ፣ ሰዎቼን ግን አልቀማሽኝም። ሁሌ በዛ ግቢ እደሰትበታለሁ። ሁሌ በዛ ግቢ እኮራበታለሁ። ምክንያቱም ሰውን ያገኘሁበት እሱን ስላልቀማሽኝ ስለማትቺ ነው። በንብረትሽ ጉዳይ ግን ችለሻል፣ እስከፈለግሽበት ሂጂ። ግን አሁን የምጠይቀው ግን የልጆቼ ነገ የሚያድጉ ልጆች ናቸው። መማር አለባቸው፣ ማደግ አለባቸው። ከምንም በላይ ደግሞ እምነታቸው ላይ ጥርጣሬ እንዲፈጠርባቸው አልፈልግም። ምክንያቱም ሰው ክር አስሮ አንገቱ ላይ እየተካካደ የሚል እምነት አይምሯቸው ውስጥ እንዲፈጠርብኝ አልፈልግም። እናትና አባቴ ላይ እኮ እንደዚህ ሰዎች አድርገው ነበር የሚለውን ታሪክ እኔ አሰምተውት እንዲያድግም አልፈልግም። ስለዚህ በተቻለሽ መጠን ሀቃችንን አምጪ። ሌላ ምንም አልልሽም። በቃ።
አንተ ነህ እንግዲህ መጀመሪያ እሷን ያገኘሃት ቤቱን በመግዛት ሂደት ውስጥም እና እዚህ ደርሳችኋል። እንግዲህ ፍርድ ቤት ቆማችሁ መጀመሪያ አብራችሁ በላችሁ፣ ጠጣችሁ፣ በፍቅር አደረጋችሁት። ከዛ በመለየት ደግሞ የመጨረሻው ጥግ መቼም ሰው ሲለያይ ሲጣላ ያው ፍርድ ቤት ይቆማል፣ ዓለማዊውን ፍርድ ለማግኘት ማለት ነው። እዛም ደረጃ ድረስ ቆማችኋል እና አሁን እዚህ ጋር ተገናኝተናል። ምን ማለት ትፈልጋለህ? ለእሷ መልእክት ማስተላለፍ ትችላለህ?
እሺ፣ አመሰግናለሁ። ምናልባት እኔ የማስተላልፈው መልእክት ለእሷ ብቻ አይደለም ለእሱም ነው። ምናልባት እነሱ የሚያስቡት አሁን በምድራውያን ባለ ነገር የሚተማመኑበት ነገር አለ። የፈለክበት ጥግ ደረጃ ድረስ ነው ያሉኝ። ያንተን ሀቅ ብር እናገኛለን ብለህ የምታስብ ከሆነ የምትፈልግበት ቦታ ሂድ ብለውኛል። ምናልባት የምናገኘው ብር እግዚአብሔር ለጤና ያርግልን። ያው መቼም እንለፋለን። ያው በዓለም ላይ መቼም ስትለፋ እንትን ስትል የፈለግከውን ነገር ብታመጣ ብርህን ባንክ ነው የምታስቀምጠው አይደል? በዛም ፍርድ አለው። ምናልባት ብራችንን እዛ ባስቀመጥን ቁጥር ሳይበሉ የሚያድሩ በጣም ብዙ ሰዎች አሉና በዛ ውስጥ የምንጠየቅባት ፍርድ አለች። ግን ጤናም አትገዛም። ምናልባት በጉልበትና በእንደዚህ አሁን በፈለግከው መንገድ ሂድና ብርህን እስቲ ያስመልሳለሁ ብለህ የምታስብ ከሆነ የፈለክበት ሂድ ብለውኛል አይደል? ላናገኘውም እንችላለን። ባናገኘውም ቅር አንሰኝም። እግዚአብሔር ይመስገን ንጹሕ ሕሊና ከሰጠኝ ግን አመሰግናለሁ። ጤናም አይገዛላችሁም እና ምናልባት እኔ በእውነት በልጆች አእምሮ ላይ የተቀረጸው ነገር ብቻ ያመኛል። ያው የለመዱት ነገር ስለሆነ ለምንድን ነው ከቤት የወጣ ነው ብለው ሲጠይቁ ያው የኛ ቤት ስላልሆነ ነው ብለን መመለስ የምችለው የኛ ቤት ስላልሆነ ነው። ግን ችግር የለውም ባለውም ለፍተንም ጥረንም ያገኘነው ሀቅ ነውና ግድ የለሽም የተማመንሽባቸው ምድራውያን ባለስልጣኖቹን ትተሽ ሀቃችንን መልሱልን ነው የምንለው።
እንግዲህ ተመልካቾቻችን እስካሁን ስትከታተሉት የነበረው በቅሬታ አቅራቢዎች በኩል ያለውን ጉዳይ ነው በዝርዝር ያዳመጥ ነው። እንግዲህ እዚህ ታሪክ ላይ ያው ለአንዲት ግለሰብ ጥሪ ተላልፏል። ይህን ቤት ሸጣልናለች ለተባለችዋ ግለሰብ ወይም በብድር ውል ቤቱን ሸጣልናለች ለተባለችው ግለሰብ ጥሪ ተላልፎ ነበረ። እንግዲህ ከዛን ዕለት ጀምሮ ሙከራ እያደረግን ነበር። So ከዚህ ከቀረጻ ከወጣን በኋላ፣ ከነሱ ቀረጻ ከወጣን በኋላ ባለው ቀን ነው እንግዲህ ተሳክቶልን ስልክ ይሰራልን። ስለዚህ ይሄ ሌላ ቀረጻ ነው ማለት ነው። አግኝተናታል ባለጉዳዩን። ስለዚህ ከምንድን ነው የሚለውን በእሷ በኩል ያለውን ሀሳብ ምንድን ነው የሚለውን በቀጥታ እንግዲህ አብረን እንሰማለን ማለት ነው። አብራችሁኝ ቆዩ። ምን ትያለሽ እዚህ ላይ?
እኔ ሲጀምር ማለት ነው 6 ወር ምናምን የሚባለው ነገር ውሸት ነው። 2012 ላይ ሽያጭ ሳይሆን ብድሩን ነው የተዋዋል ነው። ይሄ ደግሞ ፍርድ ቤት የሚያውቀው ጉዳይ ነው። ሰውዬው የለም ነበረ። አንድ ሰው ከጠፋ የፈለገው አመት ቢኖርም መጥቶ ንብረቱን የመጠየቅ መብት አለው በፍርድ ቤት በህግ ደረጃ። ይሄን የህግ እንትኖች ያውቁታል።
እውነት ነው።
መጣ ከ6 አመት በኋላ መጣ፣ የለም ነበረ፣ መጣ፣ ጠየቀ። በስሜ ነበር ቤቱ፣ በብድሩ ነው፣ በስሜ ነበር ቤቱን ተወሰነለት በፍርድ ቤት። ፍርድ ቤት የጨረሰው ጉዳይ ነው። ሲጀመር እኔን ይሄን የሚመለከት ጉዳይ አይደለም፣ ስለ ቤቱ ጉዳይ ማለት ነው። የሚመለከታቸው ይሄ እኮ ያለቀ ጉዳይ ነው። በቃ ቤት ብሩን እኔና እሱ የተዋዋልንበት ውል አለ። 1.440 ሚሊዮን ነው የሰጠኝ ብር ነው። የውላችን ግን 3,500,000 ብር ነበረ። በውሉ መሰረት ጸድቆለታል ከነወለዱ እንዲሰጠው ገንዘቡ።
ያንን ደግሞ ለማድረግ ቤቱ ተሽጦ ነው ሊሰጠው የሚችለው። ሰውየውም ጋር ያው አልቋል ጉዳዩ እኮ በፍርድ ቤት 3 አመት ምናምን ክርክር ላይ ነበርን እኮ። የምን 6 ወር የምናምን ይሄ ሀሰት የሆነ ነገር ነው እየሰማሁት ያለሁት ነገር ማለት ነው። 6 ወርም አይደለም ምንም አይደለም። 2012 ላይ ነው። ይሄ ነው ያለው ነገር፣ ፍርድ ቤት የጨረሰው ነገር ነው። ስለዚህ አሁን ይሄንን ሚዲያ ላይ ይዞ ቢወጣም ባይወጣም እኔ የሚመለከው ጉዳይ አይደለም ይሄ ሲጀመር ማለት ነው። ቤቱ በስሜ ነው። በወቅቱ ስላልነበረ እኔ እና እሱ በመጥፋት ውሳኔ አስወስኜ ቤቱን ተረከብኩ። ቤቱ በስሜ ስለነበረ በልጄና በእኔ ስም ተረከብኩ።
እሺ አሁን
ስለዚህ ያ ሰውዬ ጠፍቶ ነበረ። በጠፋበት መሰረት መጥቶ የአንድ ሰው ቢጠፋም 20 ዓመትም ቢቆይ መጥቶ ንብረቱን የመጠየቅ መብት አለው።
ይችላል። ይሄን እኔ ማለት ይቻላል።
ስለዚህ ብሩን ደግሞ የላከው እኮ የሰራው ቤት የላከበት ቤት ምን account የላከበት ምናምንን እሱን አስይዞ እንዲወሰንለት ተደረገ።
የኔ ጥያቄ ምን መሰለሽ
ቤቱ ባለ ንብረት ባለ ድርሻ ነው ተብሎ ማለት ነው። ስለዚህ እነሱ በተከራከሩበት መሰረት ከቤት አስወጡት። ከቤት እንዲወጣ ተደረገ።
የእኔ ጥያቄ ምን መሰለሽ?
ስለዚህ
የእኔ ጥያቄ አንድ ግልጽ የሆነ ጥያቄ ነው። ቤቱን ያንቺ ቤት አሁን እንዳልሽው ነው። ያ ሰው የትኛውንም ጊዜ ቆይቶ መጥቶ ንብረቱ መጠየቅ መብቱ ነው። አንቺም የትም ቦታ ቆይተሽ በመጣሽ ጊዜ ያው ንብረትሽ ልትጠይቂ የምትችይባቸው አግባቦች አሉ። ማንም ሰው ይሄን ማድረግ ይችላል። ህጉ ይሄን ይላል። የእኔ ጥያቄ 1 ነጥብ ምናምን ሚሊዮን ብር ሰጥቶሽ 2 ነጥብ ምናምን ሚሊዮን 3 ነጥብ ምናምን ሚሊዮን ብር የተፈራረማችሁት፣ አዎ ይሄ የተዋዋላችሁት በማስያዣነት ይሄን ገንዘብ ያው ቤት ኮንዶሚኒየም በምን እንደሚሸጥ እናውቃለን አዲስ አበባ ውስጥ።
500,000 በነገራችን ላይ ልንገርህ አባቴ፣ ይሄንን ህግ ነው ራሱ የሚያውቀው። ህግ ደረጃ የደረስን ነን። ህግ ፈርዶለታል፣ ወስኗል ውሳኔ። ስለዚህ ይሄ ሌላ አካል ወይም ሌላ ነገር የሚመለከተው ጉዳይ አይደለም።
ስለዚህ ቤቱን አልሸጥኩለትም ነው እኔ አሁን እያልሽኝ ያለሽው?
እኔ በብድሩን ነው፣ ብድሩን ነው ሽያጩ አላደርግ። ሽያጩ እኮ ሰው ሲያደርግ ማለት ነው ስም ይዞራል። 5 ዓመትም ከሞላ በኋላ ስም ይዞራል።
ስም የሚዞረው ከ5 ዓመት በኋላ ስለሆነ ስሙ የሚዞረው ከ5 ዓመት በኋላ ስለሆነ አሁን አዲስ አበባ ውስጥ አዲስ አበባ ውስጥ የተለመደ ነገር አለ አይደለ?
አይደለም ያደረግነው። አይደለም ያደረግነው።
ኮንዶሚኒየም ሁሉም ኮንዶሚኒየም ቤቶች ውል ስማቸው እስኪዞር ድረስ
አዎ፣ ይሄ ደግሞ ባለድርሻ ስለሆነ ድርሻውን ተቀብሏል። በቃ ድርሻውን ተብሎ ተወስኖለታል።
ስለዚህ አሁን
እኔን አይመለከትም ነው እያልኩ ያልኩት። እኔ እዳውን አልካድኩም፣ እዳውን እሰጣለሁ ነው ያልኩት።
እሺ እዳውን ለምን እስካሁን አቆየሽበት? እነሱ ከቤት ከወጡ ለምሳሌ እሺ እነሱ እዛ ቤት ውስጥ አሁን በብድሩ ነው ካልሽኝ፣ አበድሬው ነው የገባ አበድሬው ነው ካልሽኝ፣ ለምን ኮንዶሚኒየም ቤትሽ ውስጥ ለምን አስገባሻቸው?
እነማን?
እነሱን ባል ገዢዎቹን።
መኖር ስላለባቸው ነው። አበድሬያቸው ሳይሆን በብድሩ ነው እኔና እሱ የተሻሻጥ ነው የነበረው። ግን ስም አልዞረም። ይሄ ሰውዬ ባለ ድርሻ ተባለ። እኔ ምንም ማድረግ አልችልም።
እሺ አንቺ ድርሻሽን ታዲያ የጋራ ንብረታችሁ ከሆነ አንቺ ድርሻሽን ከድርሻሽ ላይ ለእነዚህ ሰዎች ለምን ብድርሽን አትመልሽም?
ብድሩ ቤት ተሽጦ ነው። አካውንቴ እኮ ተጣርቷል። ገንዘብ የለኝም፣ ህግም የፈረደለት ቤቱን ሽጬ ነው ልሰጥ የምችለው ብዬ ነው ያልኩት እኮ ፍርድ ቤት ውስጥ።
ስለዚህ ቤቱን ታዲያ ለምን ሸጠሽ አትመልሽላቸው?
እሸጣለሁ። ቤት እኮ ነው፣ እቃ አይደለም። ተነስቶ የሚሸጥ ነገር እኮ አይደለም፣ አይደለም። ታዲያ ቤት ሲሸጥ እኮ ጠይቀህ ደላላ ነግረህ ምናምን እንጂ እኮ እንደ እቃ ተነስቶ የሚሸጥ ነገር አይደለም። ይሄንን እኮ ተነጋግረናል። ምን እየተካሄደ እንደሆነ አላውቅም። ሲጀመር እኔ ጋር መደወልም አይገባችሁም። ሌላው አካል አለ መደወል ያለባችሁ ማለት ነው።
አዎ እኔ የደወልኩት ያው
እኔ ባለ እዳ እንጂ እዳውን ልከፍል እንጂ የምችለው እኔ ብቻ አይደለሁም ቤቱ ላይ የምወስነው። እሺ
አዎ እኔ ያው እሱማ
በሌሎች ሰዎች አስደወለ። እኔ ምንም ላደርገው አልችልም።
እኔ አሁን የሌሎቹን አላውቅም። እኔ ግን የደወልኩበት አንቺ ጋር የደወልኩበትን ምክንያት ልንገርሽ። እኔ አንቺ ጋር የደወልኩበት ምክንያት በጣም ግልጽ ነው። እኔ አንቺ የቀድሞ ባለቤትሽ ጋር መደወል አልችልም። እሱ መብቱን ነው የጠየቀው፣ መብቱን ነው ያገኘው። እኔ አንቺ ጋር የደወልኩት እነዚህ ሰዎች፣ ቆይ ልነግርሽ ነው። እነዚህ ሰዎች እኛ ፍቅር ነበርን ከእሷ ጋር ቤተሰባዊ ግንኙነት እኮ ነበረን የነበረን በቃ ከዛ በኋላ ግን በድንገት መጥቶ ይሄ ነገር ሲፈጠር እንደውም እነሱ ያሉኝ ልንገርሽ፣ በቃ በፍቅር አሁንም ያለውን ነገር ያለፈውን ያጣኑን ሁሉም ነገሮች ይቅሩ፣ ነገሮችን አሁንም አለምሰገድ በፍቅር እንድንጨርስ ነው የምንፈልገው ነው ያሉኝ። ልንገርሽ አሁንም ማለት ነው። ስለዚህ
አላልኩም ቤቱን እኮ አሁንም ቤቱ ብሩን እኮ አልሰጥም አላልኩም። እኔ እኮ ሁሉን ነገር አምኜ እኮ ልንገርህ ያልተቀበልኩትንም ገንዘብ እኮ ወደ 2,050,000 ብር እኮ ነው ጨምሬ የምሰጠው። ይሁን ከነወለዱ ማለት ነው የሚሰጠው የተወሰነለት ያውቀዋል። እሱ ሚሊናው ያውቃል፣ እኔ ሚሊና ያውቃል እኮ የሰጠኝን ገንዘብ ማለት ነው። 1.440 ሺህ ብር ነው የሰጠኝ። ስለዚህ በ3,500,000 ብር እኔ እና እሱ ውል ተዋውለናል። ውልና ማስረጃ ሄደ የእሱ ወለድ ነው እንዲሰጠው የተባለ የተወሰነለት ሽጬ እሰጠዋለሁ ገንዘቡን። እኔ አልካድኩም ገንዘቡን።
እሺ።
ይሄንን ደግሞ እሱ ያውቃል። ደግሞ ብያለሁ፣ ፍርድ ቤትም እኮ ያልኩት ይሄንን ነው።
እንግዲህ ምናልባት መተሽ እንግዲህ ያው እኔ እንዳልኩሽ እነሱ እኔ balance ማድረግ እኔ በአንቺም በኩል በእነሱም በኩል side ስለማልይዝ በእናንተ ግልጽ የሆነው ነገር ምንድን ነው? ይሄን ነገር እንዴት አድርገን እንፍታው፣ ነገን እንዴት አድርገን እናስተካክል። ምክንያቱም ይኸውልሽ አንድ በጣም ግልጽ መሆን ያለበት ነገር ሁሉም ሰው በዛ ሰው ጫማ ውስጥ ሆኖ ማየት አለበት ብዬ አስባለሁ ችግሮችን። ለምሳሌ ቆይ ልነግርሽ፣ እኔ ለአንቺ ሳልደውልልሽ በፊት እኔ አንድ ነገር ተናግሬ ነበር። ይኸውልሽ ለአንቺ ሳልደውልልሽ በፊት እቺ ልጅ በዛ ሰዓት በቃ ቸግሯት ልጇን ማሳደግ ፈልጋ ማናችንም እንደምናደርገው ማለት ነው። ሰው እኮ ለልጆቹ ሲል ምንም ውስጥ ይገባል አይደል? ብዙ ነገሮችን ያደርጋል። ስለዚህ አንቺም አባታቸው አይመጣም ብለሽ ነው whatever ብቻ መኖር ስላለባቸው survive ማድረግ ስላለብሽ ያን ነገር አድርገሽ ሊሆን ይችላል። Don't forget፣ ይሄን መርሳት ነው የሌለብን ማናችንም በህይወታችን ብዬ ተናግሬያለሁ።
ስለዚህ አሁን አንተ እያልከኝ ያለው ምንድን ነው ላደርግ የምችለው? እኔ ማላረግ የምችለው ቤቱን ሽጬ ገንዘቡን መክፈል ነው የምችለው። ስለዚህ እኔ ሽጬ እሰጣለሁ። ሌላ ነገር እኔ
አሁን ምን መሰለሽ፣ አዎ አመሰግናለሁ። እኔ እንደው እንደዚህ ግልጽ አድርገሽ ስለነገርሽኝ በተቻለን መጠን የሚፈጠሩ ነገሮችን ሰዎች መሀል የሚፈጠሩ ነገሮችን እንዴት አድርገው ሰላማዊ በሆነ መንገድ ይፍቷቸው የሚለውን ስለሆነ አሁን የእነሱም ጥያቄ በነገራችን ላይ በቃ የሆነው ሆኗል። እዛ ቤት ውስጥ ያጣናቸው ነገሮች በጣም ብዙ ናቸው። ስለዚህ at least ደግሞ እኛም ልጆች አሉን። ስለዚህ ቶሎ ያለውን ነገር ትጨርስልን ነው። ስለዚህ አንቺም ያው እየሞከርኩ ነው፣ ደላሎችን እያናገርኩ ነው ካልሽ ይሄን ምላሽ ያው እንግዲህ ያው ህዝቡም
ውሳኔ ስለተሰጠበት ግዴታ
ህዝቡም እያየው ነው።
እኔም ባልፈልግ እኮ ህግ ያስገድዳል።
አዎ ህዝቡም እያየው ነው። እኔ አሁን ትልቁ ነገር የምፈልገው ይቅርታ፣ አሁን እኔ ለእነሱም ያንን ያልኳቸው ለአንቺም የምነግርሽ ገንዘቡን መስጠትን ብቻም ሳይሆን ከሰጠሻቸውም በኋላ ያላችሁን ነጋችሁን መቼም በቂም እንደዚህ አድርጋን እንደዚህ አድርጎን እየተባባላችሁ ብትኖሩ ራሳችሁን ነው የምትጎዱት። ነገ ለልጆቻችሁ መቼም በልጆች ነው ሁሉን ነገር እንትን የምንለው አይደለ፣ ምሳሌ የምናደርገው። ስለዚህ ለዛ ጥሩ ነገርን ለማስቀመጥ ችግሮቻችሁን አብራችሁ ብትፈቷቸው በጣም ደስ ይለኛል። ግን እኔ በተመልካቾች ስም ከልብ ነው የማመሰግንሽ። ምላሽ በአንቺ በኩል ያለውን ነገር ስለሰጠሽን አመሰግንሻለሁ። ደግሞ ቶሎ ጨርሳችሁ በቃ ቶሎ ፈታችሁ ይሄን ጉዳይ ቶሎ ፈታችሁ ደግሞ እንደው በድጋሚ በደስታ እንዳገኛችሁ ፈልጋለሁ።
ቤት እስከሆነ ድረስ እንደዚህ አንስተህ የምትሸጠው ዕቃ አይደለም። ሰው አይቶት ምናምን ገዢም ሊኖርም ላይኖርም ይችላል። ይሄንን እንትን እያደረግክ ነው ገብቶሃል። እኔ ለሚያማቃቸው ደላሎች ነግሬያለሁ፣ ለማውቃቸው ሰዎች ነግሬያለሁ። ዝም ብዬ ቁጭ አላልኩም። ይሄ ደግሞ ግዴታዬ ስለሆነ ማለት ነው።
አዎ አይ አንዳንዴ ምንድን ነው እውነት ለመናገር እንደዚህ ጋር በግልጽ እናውራ ከተባለ ያው ኮንዶሚኒየሞች ለደላሎች ሲነገር በአንድ ቀን ራሱ ምን ስንት ገዢ እንደሚያመጡ ይታወቃል። የእውነት እንትኑ ካለ እሱን ነው የምልሽ።
ሌላ ነገር ውስጥ እኮ አሁን እኮ መግባት ምንም አያስፈልግም እኮ መስጠትን ነው የምፈልገው አይደለ? ዕዳ ነው ግዴታ ነው። አልሰጥም እኮ አላልኩም እኔ አሁን።
በጣም ጥሩ።
ነገር የለም።
ስለዚህ እሺ እኛም ለማንኛውም በማንኛውም በፈለጋችሁን ጊዜ ደግሞ እኛም አለን። እኔም ባለሁበት ቁጭ ብላችሁ መነጋገር ያሉት ነገሮች፣ ችግሮች፣ የተፈጠሩትን ነገሮች መፍታት የምትችሉበት እድል አለ። በማንኛውም ጊዜ ልትደውይልን ትችያለሽ፣ ልታገኝን ትችያለሽ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ ይሆንልሽ። በጣም አመሰግናለሁ። እግዚአብሔር ይርዳችሁ። እንግዲህ እግዚአብሔር ረድቷችሁ ደግሞ በፍቅር ሁሉን ነገር ጨርሳችሁ ባገኛችሁ በጣም ደስ ይለኛል። ያው መልእክቱ ስለተላለፈና ስለደረሰ ማለት ነው። ተመልካቾቻችን በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። በሌላ ጊዜ በሌላ ታሪክ እስከምንገናኝ ግን እኔ በዚሁ እሰናበታችኋለሁ። አለምሰገድ ታደሰ ነኝ። መልካም ጊዜ።